ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እግዚአብሔር የተመሰገነ ይሁን። በጣም መልካም መንፈስ በመካከላችን አለ። እግዚአብሔር ነገሮችን እንዴት አድርጎ እንደሚያቀናጃቸው በጣም ያስገርማል። እና ይህንን ሁሉ ያወጣው እግዚአብሔር በራሱ በመንፈሱ ነውና እኔ እንደዚህ ይሆናል ብዬ በጣም ብዙ አላሰብኩም ነበር። ግን እግዚአብሔር በውስጣችሁ ፍላጎትን ጥማትን ስላመጣ አብዛኞቻችን በጾም በጸሎት ከቀን 10 ሰዓት ጀምሮ በጸጥታ እስከ ማታ፣ ትላንትና ማታ እንዲያውም አሰናብተናችሁ ሁሉ አንሄድም ብላችሁ ነበር። እኔ በኋላ ብዙ ወጣቶች ልጆች ስላሉ ወላጆቻቸው እንዳይቆጡ ፈራውና በግድ ነው ያስወጣናችሁ። ምክንያቱም የእግዚአብሔር presence በመካከላችን ስላለ። ክብር ለእግዚአብሔር ይሁን። Focus ኣችን ያው ሰሞኑን በተደጋጋሚ እንደነገርናችሁ መንፈስ ቅዱስን በተመለከተ እሁድ ብቻ ማገናኘት እንችል ነበር፣ ግን እነኚህን ቀናት ያዘጋጀነው በቃ አንደኛ እንማራለን ነው ስለ መንፈስ ቅዱስ። መንፈስ ቅዱስ ማን ነው? ከእውቀት የጀመረ ነገር በጣም ያስፈልገናል። እንማራለን፣ እናከብራለን መንፈስ ቅዱስን በአምልኳችን፣ በሁለንተናችን፣ በሕይወታችን። ዓርብ ዕለትም ስንገናኝ እሱን ነው የምናደርገው። እንጠማለን፣ እንጠጣለን እያልን ነው የቀጠልነው። So ይሄ solid የሆኑ ትምህርቶች ደግሞ ስለሚያስፈልጉን በተከታታይ በእነኚህ ቀናት በጣም እየተማርን ነው ያለነው። ዛሬ የምንማረው የመንፈስ ቅዱስ ስራዎችን በአካሉ በቤተ ክርስቲያን ውስጥ ነው። ከትላንትናው እንዴት እንደሚለይ ትንሽ ላሳያችሁ ሞክራለሁ። በአካሉ ህንጸት ውስጥ፣ በአካሉ ግንባታ ውስጥ፣ በቤተ ክርስቲያን ውስጥ የመንፈስ ቅዱስ ስራዎች ደግሞ ምን ይመስላሉ የሚለውን አብረን ቶሎ ቶሎ ብለን በመጽሐፍ ቅዱስ ለመቃኘት እንሞክራለን። ልብ ብላችሁ እንደሆነ እግዚአብሔር እንደ ብልሃተኛ ግንብ ሰሪ እንዳናጢ ነው እያነጸን ያለው። የመጀመሪያው ቀን አይታችሁ ከሆነ ትምህርቱ ያተኮረው የመንፈስ ቅዱስ identity ላይ ነው። መንፈስ ቅዱስ ማን ነው ራሱ? እሱን ሳናውቅ እንዳንለማመድ፣ እሱን ሳናውቅ ልንለማመድ እንዳንሞክር እና ጉድ እንዳንሆን ማለት ነው። ትዝ ይላችሁ እንደሆነ አንድ ጊዜ የሆኑ የካህን ልጆች፣ የአስቄዋ ልጆች የሚባሉ ጋኔን እናስወጣለን ብለው ጳውሎስ ሲያስወጣ አይተው እና በቃ ጳውሎስ በሚጠራው በሚሰብከው በናዝሬቱ በኢየሱስ ስም ውጡ ምናምን ሲሉ፣ እንዴ ጳውሎስንም እናውቀዋለን ኢየሱስንም እናንተ ከየት መጣችሁ እንዳሏቸው ሳናውቀው እንዳይሆን የእግዚአብሔር ቃል እውቀት መንፈስ ቅዱስ ማን እንደሆነ ማወቅ መልህቃችን ይሆናል። ምክንያቱም መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ አካል ነው እና treat አደራረጋችን አንዳንድ ጊዜ እንደዛ አይመስልም፣ እንደዛ አይመስልም እና ከእሱ እንድንጠበቅ እግዚአብሔር በጣም አስተምሮ በጣም ተናግሮናል። ትላንትና ከሮቢ ጋር በጣም ግሩም የሆነ ትምህርትን ያሳለፍነው የመንፈስ ቅዱስን ስራ በአንድ ግለሰብ አማኝ ውስጥ ነው ያየነው። በእያንዳንዳችን ህይወት ውስጥ ምን ይሰራል እና በእያንዳንዳችን ህይወት ውስጥ እግዚአብሔር የሚሰራው ስራ በሙሉ የመንፈስ ቅዱስ ስራ ነው። ጋሽ ንጉሴም ጀምሮት ነበር። ትላንትናም እንደተማርነው እግዚአብሔር ከኛ ጋር የሚሰራውን ስራ የሚሰራው በመንፈስ ቅዱስ ኤጀንሲ ነው። እሱን ተመልክተን ነበር እና ዳግም ልደትን የሚሰጠን መንፈስ ቅዱስ ነው። ኃጢአተኞች ነበር፣ ትናንት የተማርነው። ይወልደናል፣ አዲስ ልደትን ይሰጠናል፣ የዘላለም ህይወት ይሰጠናል። ለኒቆዲሞስ ኢየሱስ እንደተናገረው ነፋሱ ይመጣና አዲስ ማንነት ሰጥቶን ይሄዳል። ይሄ regeneration ይባላል። በቃ አዲስ ህይወት፣ አዲስ ማንነት ሰጥቶን ይሄዳል። መወለድ ይሰጠናል፣ ግን አበቃ ማለት አይደለም። ትናንት ልብ ብላችሁ እንደሆነ ሮቢ በተደጋጋሚ የተናገረው ነገር ማብቂያ የለውም። የመንፈስ ቅዱስ ስራ ከ sense of graduation መውጣት አለብን። በጣም ብዙ ሰዎች በተደጋጋሚ እንደነገርኳችሁ በጣም ብዙ ክርስቲያኖች ያደጉ ሲመስላቸው ይመረቃሉ። መመረቅንና መረጋጋትን እንደ እድገት ይወስዱታል። የልጅነታችን ነው የሚያዋጣን፣ ረሃብ ነው የሚያዋጣን፣ እንደ ልጆች መመለስ ነው የሚያዋጣን። ማብቂያ የለውም። እግዚአብሔር ትላንትና አይታችሁ እንደሆነ ከክብር ወደ፣ አረ ደከማችሁ እንዲህ ዛሬ፣ ከክብር ወደ ክብር ነው። በቃ ይሄ በቃ የእርሱን መልክ እስክንመስል ድረስ አንድ ቀን ፊት ለፊት ስናየው እነኚህ ሁሉ ነገሮች አያስፈልጉን ይሆናል ስለምናየው። አሁን ግን በዚህኛው ህይወት ውስጥ እስካለን ድረስ ከክብር ወደ ክብር ወደ ሌላ ክብር እያሻገረ experience እናደርገዋል። እና ሁልጊዜ ያደገ ሰው actually የምታውቁት more ረሃብተኛ ነው። ይሄ ከዚህ በፊትም ነግሬያችኋለሁ። ጳውሎስ የመሰለ ክርስቶስን በደማስቆ መንገድ ፊት ለፊት ያየ፣ ሶስተኛ ሰማይ ድረስ ተወስጄ ነበር የሚል ሰውዬ ምንም እንዳልያዝኩ እቆጥራለሁ ካለ እኔና እናንተ አሁን ምን ቤት ነን? መኮፈስ አንችልም በእግዚአብሔር ላይ፣ አይገባም። በጣም በጣም ማወቅ ጥሩ ነው፣ ግን ካስኮፈሰ በጣም ጥሩ አይደለም። ትህትናን፣ ዝቅታን፣ ረሃብን ነው። አውቀው ዘንድ እፈልጋለሁ፣ እለማመደው ዘንድ እፈልጋለሁ። እግዚአብሔር ገና ሊሰራ ያለ ነገር ብዙ ነገር አለ። እሱን ነው በግለሰብ ህይወት ውስጥ አይተናል። ግን ይቀጥላል፣ ይሞላናል፣ ያጠምቀናል፣ ይሞላናል፣ ይቀጥላል፣ ያረሰርሰናል። ትናንት የተማርነው ይሄ ተስፋ ለሁላችን የተሰጠ ተስፋ ነው የሚል ነው። So ትናንትና ትኩረታችን እንዴት አድርገን በመንፈስ ቅዱስ እኛ ራሳችን እንደ ግለሰብ experience እናደርገዋለን። እሱን ነው እግዚአብሔር ያስተማረን። ዛሬ shift አለ። የዛሬው shift ደግሞ እኛ ደግሞ እያንዳንዳችን ብቻችን አይደለንም። ሰው ድኖ አየር ላይ አይንጠለጠልም። ድኖ አየር ላይ ያለ ክርስቲያን የለም። ሲያድነው እግዚአብሔር አካል ውስጥ ነው የሚከተው። ዝም አላችኋ። ይሄ ነው። ይሄ pattern በጣም ግልጽ ነው። እኔ ጌታ ኢየሱስን ተቀብያለሁ፣ የግል አዳኝ አድርጌ ነው የተቀበልኩት፣ እንደምንም ብዬ በራሴ ተጣጥሬ መንግስተ ሰማይ ለመግባት ሞክራለሁ የሚሉ ሰዎች አሉ። የለም። በቃ ጌታን ብድግ ስናደርገው ከነ ቤተ ክርስቲያኑ ነው። ደስ ብትልም ባትልም አንድ ቀን በጣም አስቀኝ ትሆናለች። አንድ ቀን ተሰርታ ስታልቅ የፊት መጨማደድ የሌለባት አድርጎ ይሰራታል። እስከዚያው ድረስ አብረን እንሰራለን ቅዱስ መጽሐፍ እንደሚል። So አካሉ ውስጥ ነው የከተተን። ሁላችንን ደግሞ መንፈስ ቅዱስ ካዳነን በኋላ ምን ውስጥ ነው የከተተን? አካሉ ውስጥ፣ ቤተ ክርስቲያን ውስጥ ነው የከተተን። So የመንፈስ ቅዱስ role ደግሞ ይችን አካሉን በመገንባት ሂደት ውስጥ ምን ይመስላል? እሱን ነው ለማየት የምንሞክረው። ይችን አካሉን ቤተ ክርስቲያንን በመገንባት ሂደት ውስጥ ምን ይመስላል? ይሄንን ነው መጠማት እንድንችል ማለት ነው። So ትኩረታችን እሱ ነው። ትንሽ አንድ የመጽሐፍ ቅዱስ ክፍል መነሻ እንዲሆነን እንድናነብ ጠይቃችኋለሁ። ከዛ ግን ሰሞኑን ስንማር እንዳያችሁት የተለያዩ የመጽሐፍ ቅዱስ ክፍሎች እያመጣን ትንሽ develop ልናደርገው እንሞክራለን። የመንፈስ ቅዱስ ስራዎች፣ የጸጋ ስጦታ ማለት ነው። አካሉን በመገንባት ሂደት ውስጥ ያተኮረ ትምህርት ነው የምንማረው። ከተለያዩ ቦታዎች ለመጥቀስ እንሞክራለን። ግን እንደ መነሻ እንዲሆነን አንደኛ ቆሮንቶስ መልእክት ምዕራፍ 12 ከቁጥር 4 ጀምሮ እስከ ቁጥር 11 ድረስ ያለውን በማንበብ እንድንጀምር ጠይቃችኋለሁ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እስከ ቁጥር 11 እናነብና መሰረታዊ የሆኑ ነገሮችን ነው ለመከለስ የምንሞክረው። በጣም መሰረታዊ የሆኑ ነገሮችን ለማየት እንሞክራለን። አንዳንድ መርሆችን ለማስቀመጥ እሞክራለሁ እንደ እግዚአብሔር ቃል ማለት ነው። እና ካገኛችሁት ቆም ብለን እናነብና ጸልየን ወደ ትምህርታችን እንሄዳለን ማለት ነው። ጌታ ይመስገን። ይህ የእግዚአብሔር ቃል ነው። አንደኛ ቆሮንቶስ 12 4 እስከ 11። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። እንጸልይ። መንፈስ ድካማችንን ያግዛል ተብሎ ተጽፏል በቃልህ ጌታ ሆይ፣ እና በመካከላችን ከድካማችን በላይ በሆነ ጉልበትና ኃይል እንድትገለጥ እንጸልያለን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ተብሎ የተጻፈውን ቃል በጣም እናምናለን። በራሳችን ኃይል፣ በራሳችን ጥበብ፣ በራሳችን እውቀት፣ በራሳችን ማንነት፣ በራሳችን ችሎታ አቤቱ ጌታ እግዚአብሔር ሆይ ሕይወትን መኖር አንፈልግም። አገልግሎትን ማገልገል አንፈልግም። ያለ መንፈስህ ባዶ ነን ጌታ እግዚአብሔር ሆይ፣ እና መንፈስህ በክብርና በኃይል በመካከላችን የሚሰራበት ዘመን እንዲሆን እጸልያለሁ። ጌታ ሆይ፣ እጆቼን በመጫኔ በአንተ ውስጥ ያንን የተቀበልከውን የጸጋ ስጦታ እንድታነሳሳ፣ እንድታቀጣጥል አሳስብሃለሁ እንዳለው ቅዱስ ጳውሎስ የተሰጠንን የጸጋ ስጦታ የምናነሳሳበት ምሽት እንዲሆንልን እጸልያለሁ። በእያንዳንዳችን ላይ የአገልግሎትና በጸጋ የመሄድን ጉልበትና ኃይል በመንፈስ ቅዱስ ኃይል እንድትሰጠን እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን፣ አሜን። ትንሽ ቶሎ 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 እያልን አንዳንድ ዋና ዋና ሀሳቦችን ልሰጣችሁ እሞክራለሁ። ማስታወሻ የምትይዙ ሰዎች ያላችሁ በጣም ጥሩ ነው። ለሌላ ጊዜ revise ለማድረግ ይመቻችኋል። በመጀመሪያ ደረጃ ስለ ጸጋ ስጦታዎች፣ ስለ መንፈሳዊ ስጦታዎች በጣም ከመነጋገራችን በፊት አንድ ነገር በጣም ሳሰላስል ነበር። እሱም በፊታችሁ አቀርባለሁ እና ቁጭ ብላችሁ አስባችሁት እንደሆነ ከእግዚአብሔር ዋና ዋና ባህሪያት መካከል አንዱ እግዚአብሔር ሰጪ አምላክ ነው። እግዚአብሔር ይሰጣል። በቃ ማንን በለው እግዚአብሔር ቢባል እግዚአብሔር ለጋስ ሰጪ አምላክ ነው። በሁሉ ነገር ጸጋ ስጦታ ብቻ ሳይሆን በሁሉ ነገር እግዚአብሔር ሰጪ አምላክ ነው። በእኛ ሀገር አሁን አመሰግናለሁ ወይ ደግሞ thank you ምናምን የሚባሉ ነገሮች ከመምጣታቸው በፊት በጣም ትልቁ ለሰዎች ለዋሉልን ውለታ የምንነግራቸው ነገር እግዚአብሔር ይስጥልኝ ነው። በጣም ትክክል ነው። እግዚአብሔር ሰጪ ነው። እና አንድ እናት እንዲያውም ማረሳቸው አንድ ጊዜ አንድ ትልቅ ፕሮግራም ላይ፣ ትልቅ crusade ላይ ሲመሰክሩ እግዚአብሔር በልጆቻቸው ሕይወት፣ በልጅ ልጆቻቸው ሕይወት፣ በእሳቸውም ሕይወት በእድሜ የገፉ እናት ናቸውና በዘመናቸው ሁሉ እግዚአብሔር የሰጣቸውን ቆጥረው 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 ተናግረው ተናግረው በቃ እኔ በቃ መውረድ ነበረባቸው። ሰዎች ይነግሯቸው ነበር። በቃ ሰዓት አለፈ ምናምን ሲሏቸው በቃ እኔ በፊታቸው የቆምኩት በቃ ባጭሩ ይህን እግዚአብሔርን በቃ እግዚአብሔር ይስጥልኝ በሉልኝ ምናምን አሉ። እና እግዚአብሔር በቃ ሰጪ አምላክ ነው። እግዚአብሔር ይስጥልኝ ብንለውም እሱ ራሱ እግዚአብሔር ነው ሰጪ። በቃ የሁሉ ነገር ሰጪ ultimately እግዚአብሔር ነው። ቅዱስ መጽሐፍ እንደሚነግረን ያዕቆብ ምዕራፍ 1 ቁጥር 17 ላይ ሐዋርያው ቅዱስ ያዕቆብ ሲነግረን በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይላል። በቃ እግዚአብሔር ሰጪ አምላክ ነው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እግዚአብሔር ሰጪ አምላክ ነው። እግዚአብሔር ለጋስ አምላክ ነው። በመስጠት ነው የሚያኖረን። መልካም ነገሮችን በሙሉ፣ ፍጹም በረከቶችን በሙሉ በመስጠት የታወቀ አምላክ ነው። እግዚአብሔር ሰጪ አምላክ ነው። Actually አንደኛ ቆሮንቶስ ምዕራፍ 4 ይሄ ከአገልግሎት ጋር በጣም የተያያዘ ነው። ከጸጋ ስጦታ ጋር በጣም የተያያዘ ነው። በሐዋርያቶቻቸው፣ በአገልጋዮቻቸው፣ በአስተማሪዎቻቸው በጣም ይኮሩ የነበሩ፣ የራሳቸው የሆኑ ይመስል፣ ራሳቸው produce ያደረጓቸው ይመስል ቆሮንቶሳውያን በጣም ይኮሩና ይመኩ ስለነበረ ለምንድን ነው የምትኮሩት ይላቸዋል። ለምንድን ነው የምትኮሩት? ያልተቀበልከው ምን አለህ? የተቀበለ ከሆንክስ እንዳልተቀበልህ የምትመካ ስለምንድን ነው ይላል። ያልተቀበልከው ምን አለ? ሁሉ የእናንተ ነው ይላቸዋል። ሁሉ የሰጣቸው ደግሞ እግዚአብሔር ነው። ሐዋርያቶቻቸውን፣ አገልጋዮቻቸውን፣ ጸጋ ስጦታዎቻቸውን የሰጣቸው እግዚአብሔር ስለሆነ ልትመኩበት አትችሉም። ስጦታ አያኮራም፣ በጣም ያስመሰግናል እንጂ አያኮራም። ዝም ብላችሁ አስቡት። በስጦታ የተገኘ ነገር ደስ ይላል፣ ሰጪውንም እናመሰግናለን እንጂ እኔ በጣም አስደናቂ ሰው እንደሆንኩ አይናገርም። የሰጠኝ አስደናቂ እንደሆነ ብቻ ነው የሚናገረው። የተቀበለ ሰው አይመካም፣ ሰጪው እግዚአብሔር ስለሆነ ይሄ ነው። So እግዚአብሔር ሰጪ ለጋስ አምላክ ነው። ፍጥረት ዓለሙን በሙሉ ይሰጠዋል። ስለ ስጦታ ስናስብ መጀመር ያለብን ፍጥረት ዓለሙን በሙሉ ይሰጠዋል፣ ያንበሸብሸዋል። ሰጪ አምላክ ይመግባል ፍጥረቱን። ማቴዎስ ወንጌል ምዕራፍ 5፣ ማቴዎስን እየተማርን ስለሆነ ያየነው ቁጥር 44 እስከ 45፣ እኔ ግን እላችኋለሁ አለ ጌታ ኢየሱስ ጠላቶቻችሁን ውደዱ የሚለውን ትምህርት ሲያስተምር ማቴዎስ ወንጌል ምዕራፍ 5 44 ጀምሮ፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ። ልክ እንደማን? እንደ እግዚአብሔር ማለት ነው። ስለሚያሳድዷችሁም ጸልዩ ይልና እርሱ እግዚአብሔር አባታችሁ እሱን እንድትመስሉ ማለት ነው። በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና። በቃ እግዚአብሔር ለካ ዝናቡን የሚያዘንበው እሱ ነው። ፀሐይን የሚሰጠን እሱ ነው። ፍጥረት ዓለሙን በሙሉ እየመገበ የጸጋ ሁሉ አምላክ ሳይመርጥ ይመግባል። አይገርማችሁ? እኛ ብንሆን እኮ የዝናብና የፀሐይ ሰጪ፣ ቆጣሪውም ትልቅ ሳይሆን አይቀርም ለማስከፈል፣ ሰፈር ሰፈርም ሳንመርጥ አንቀርም። እግዚአብሔር ሰፈር ሳይመርጥ በቸርነቱ ፍጥረቱን ይመግበዋል፣ ያሳድገዋል። እና እግዚአብሔር በቃ ሰጪ ነው። በሕይወታችንም በእያንዳንዳችን ሕይወት ውስጥ እግዚአብሔር ሰጪ አምላክ ነው። ከእግዚአብሔር እጅ ስትቀበሉ የምትኖሩ ስንቶች ናቸው? ተቀባይ አይደል? በጣም ሁሉ ነገራችን ከምንተነፍሰው አየር አንስቶ እየሰጠን እኮ ነው። አሁን ራሱ እግዚአብሔር እየሰጠን ከምንተነፍሰው አየር፣ ጤንነታችን፣ ትዳራችን፣ ልጆቻችን፣ የምንበላው፣ የምንጠጣው፣ whatever it is፣ መንፈሳዊው፣ ቁሳዊው ጠቅላላ የእግዚአብሔር ስጦታ ነው። ህይወታችን ራሱ የእግዚአብሔር ስጦታ ናት። ሲፈልግ ያኖራታል፣ ሲፈልግ ደግሞ ይሰበስባታል። እድሜ፣ ቀን የእግዚአብሔር ስጦታ ናት። ይህቺ ናት ጌታ የሰራት ቀን አይደል መጽሐፍ ቅዱስ? እያንዳንዷን ቀን እኮ እየሰራ ነው የሚሰጠን። ስጦታ ናት። እያንዳንዷ ቀን ስጦታ ናት። አንዳንዶቻችን አውቀን ተመስገን እንላለን። አንዳንዶቻችሁ ተመስገን ካላላችሁ ምን እንደምትሉ አላውቅም። ወደፊት ስታገኙት አንተ ነበርክ እንዴ ስትሰጠኝ የነበረው ምናምን ከማለት እግዚአብሔር ይጠብቃችሁ። ሰጪ አምላክ ነው። So ሁሉ ነገራችን የእግዚአብሔር ስጦታ ነው። ከጸጋ ስጦታዎች ከመጀመራችን በፊት ሁሉ ነገራችሁ የእግዚአብሔር ስጦታ ነው። እግዚአብሔር የሰጣችሁ talent የእግዚአብሔር ስጦታ ነው። ለአንዳንዶቻችሁ እውቀትን ሰጥቷችኋል፣ ጥበብን ሰጥቷችኋል። I mean የተፈጥሮ ችሎታዎቻችን ማለት ነው። ከየት አገኙት ሰዎች? እኔ አሁን አንዳንድ ጊዜ የተሰጥኦ ውድድር ሲባል ደስ ይለኛል። ተሰጥኦ ነው። ተሰጥኦ ማለት የተሰጠ ማለት ነው። እንዳትቀይሩት ወደፊትም በቴሌቪዥን ምናምን አደራችሁን። ይሄ መንፈሳዊ ነው እንዴ ብለን እንዳንተወው። ተሰጥኦ ነው። የተሰጠን ድምፅ ተሰጥኦ ነው። ለምን ትጠቀሙበታላችሁ ነው እንጂ ተሰጥኦ ነው። ድምፅ ተሰጥኦ ነው። ሙዚቃ ተሰጥኦ ነው። ማስተዳደር ተሰጥኦ ነው። ለአንዳንዶቻችሁ extraordinary የሆኑ ስጦታዎች ሰጥቷችኋል። Art ላይ፣ ሙዚቃ ላይ፣ ድምፅ ላይ፣ arithmetic ላይ፣ mathematics ላይ እግዚአብሔር ይሰጣል። Absolutely። እኛም ኬት አመጣ ነው? በቃ እግዚአብሔር ነው ሰጪው፣ የእውቀት ሁሉ ባለቤት የሆነ እግዚአብሔር። አንድ ጊዜ ቤተ መቅደሱ ሲሰራ በጣም ብዙ ሰዎችን እግዚአብሔር አስነስቶ ነበር። በጣም ብዙ ሰዎች እና አንዳንዱ አያስደንቅም፣ ካህናቱ ምናምን of course እግዚአብሔር ነው የሚያስነሳቸው፣ መንፈሳውያን ናቸው። እና የተለዩ አናጺዎችን አስነስቻለሁ እንዳለ ሰምታችኋል። ባስሌል የሚባልና ጓደኞቹን በወርቅ ላይ፣ በብር ላይ፣ በቅርጻ ቅርጽ ላይ እንዲቀራርጽ ማለት ነው ጠርቼዋለሁ ይላል። ምን ችሎታ ልትሰጠው ሲባል እኛ ትንቢት ብቻ ነው የምናውቀው ስጦታ፣ ቅርጽ እንዲቀርጽ፣ ወርቁን ብሩን ምናምን እንጨታ ድንጋዩ ምናምን እንዲቀርጽ። ሰው እግዚአብሔር የተፈጥሮ talent ኦቻችንም ሁሉ ስጦታና ባለቤት እግዚአብሔር ነው። ይሄን ሰው ሁሉ ቢያውቅ በጣም ጥሩ ነበር። ግን እዚህ አዳራሽ የተገኘ ነው ደግሞ ማወቅ አለብን። ሰው ሁሉ ቢያውቅ በጣም ጥሩ ነው። ምክንያቱም በጣም አብዛኛው ሰው የተሰጠውን ስጦታ abuse እያደረገ ነው የሚኖረው፣ ለሌላ ዓላማ ነው የሚጠቀምበት። ግን የሁሉ ነገር ሰጪ እግዚአብሔር ነው። እግዚአብሔር ሰጪ አምላክ ነው። እግዚአብሔር ሰጪ አምላክ ነው። Now ወደ ጸጋ ስጦታዎች ከመሄዳችን በፊት ከስጦታዎች ሁሉ በላይ ግን ትልቁ ስጦታ ደግሞ ክርስቶስ ኢየሱስና በእርሱ ያገኘነው የዘላለም ሕይወት ነው። እግዚአብሔር ብዙ ነገር ሰጥቶናል። እግዚአብሔር አብልቶናል። እግዚአብሔር አጥጥቶናል። እግዚአብሔር አልብሶናል። እግዚአብሔር የጸጋ ስጦታ ይሰጠናል። ዛሬ እንደምናየው እግዚአብሔር talent ሰጥቶናል። እግዚአብሔር ችሎታ ሰጥቶናል። እግዚአብሔር ብቃት ሰጥቶናል። እግዚአብሔር ተሰጥኦ ሰጥቶናል። ግን የሰው ልጆች ሁሉ ታላቁ ስጦታ ጌታችን ኢየሱስ ክርስቶስ፣ እግዚአብሔር የሰጠው ታላቁ ስጦታ ቅዱስ መጽሐፍ እንደሚነግረን ይሄ በጣም ትልቅ foundation ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ የመጨረሻው ጥግ ማለት ነው። ታላቁ ስጦታ ያልነው ለዚህ ነው። ታላቁ ስጦታ ኢየሱስ ክርስቶስ ነው። እግዚአብሔር የሰጠውን ስጦታ ሁሉ መጨረሻ ማነጻጸሪያው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን አንድያ ልጁን እስኪሰጥ ድረስ፣ እስከ መጨረሻው ጥግ ድረስ ወዶናል። ኢየሱስ ክርስቶስ የእግዚአብሔር ስጦታ፣ የሰጠን የዘላለም ሕይወት፣ ዓለምን በሙሉ የወደደበት ስጦታ ኢየሱስ። ከዚህ የተነሳ የተቀበልነውን የዘላለም ሕይወት መጽሐፍ ቅዱስ ሮሜ ምዕራፍ 6 ቁጥር 23 ላይ፣ ሮሜ ምዕራፍ 6 ቁጥር 23 የኃጢአት ደሞዝ ሞት ነውና ይላል። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ፣ charisma የሚለውን ቃል ነው የተጠቀመው ጳውሎስ። ልክ እኛ ዛሬ አሁን ስለ charismatic gifts አይደል የምንወራ እንትን ስለ ካሪዝማዊ ስጦታዎች፣ charisma የሚለውን ቃል ተጠቅመው ጳውሎስ የኃጢአት ደሞዝ ሞት ነውና የእግዚአብሔር charisma፣ charismatic gift፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። So የጸጋ ስጦታ የሚጀምረው ትንቢት ከመናገር አይደለም፣ የዘላለም ሕይወት ከማግኘት ነው። ትልቁ የጸጋ ስጦታችን ያገኘነው የዘላለም ሕይወት። በጣም ብዙ ሰዎች፣ listen ወገኖቼ፣ እግዚአብሔር ሲያስነሳችሁ እንትን እንዳትሆኑ እንድትጠነቀቁ። በጣም ብዙ ሰዎች እግዚአብሔር በሰጣቸው በሌሎች የጸጋ ስጦታዎች ዋናውን የጸጋ ስጦታ ቸል ይሉታል። ራሳቸውን እንደ ነቢይ፣ ራሳቸውን እንደ አስተማሪ፣ ራሳቸውን እንደ አገልጋይ፣ ራሳቸውን እንደሆነ ነገር ይቆጥሩና ከክርስትና ሕይወታቸው በላይ በጣም ያከብሩታል ሌላውን ስጦታ። ቅርንጫፍ ስጦታ ነው። ትንቢት መናገር ቅርንጫፍ ስጦታ ነው። ፈውስ ቅርንጫፍ ስጦታ ነው። ሌላው የጸጋ ስጦታ ሁሉ ቅርንጫፍ የጸጋ ስጦታ ነው። ዋናው የጸጋ ስጦታችን የዘላለም ሕይወት እግዚአብሔር በክርስቶስ ኢየሱስ የሰጠን ይሄ ነው። ከዚህ ነው የሚጀምረው። የጸጋ ስጦታ ይለዋል። እኔ እኮ የጸጋ ስጦታ የለኝም የሚል ክርስቲያን ትክክል አይደለም። ከእግዚአብሔር በክርስቶስ ከማዳን በላይ ምን ጸጋ ይስጠን? Salvation is the greatest charismatic gift እግዚአብሔር የሰጠው ይሄ ነው። ከዚህ በመለስ ነው ግን የምነጋገረው። እግዚአብሔር ሰጪ ነው፣ የተፈጥሮም ሰጪ ነው፣ የዘላለም ሕይወት ሰጪ ነው። ታላቁ ስጦታችን ክርስቶስ ነው፣ የዘላለም ሕይወት ነው። ግን ከዚህ በመለስም እግዚአብሔር ዝም ብሎ ስጦታውን አትረፍርፎ ይሰጠናል። ትናንት ሮቢ እንዳስተማረ እያትረፈረፈ የዘላለም ሕይወት ሰጠን። ከዛ በኋላ ስጦታ ይቀጥላል ይቀጥላል፣ ዝም ብሎ ያትረፈርፈዋል። አንድ ቃል በጣም ልቤን ነካኝ ዛሬ ጠዋት። ኤፌሶን 1:8 ላይ፣ ኤፌሶን ስንማር አይተነዋል። ግን ጸጋውን በጥበብና በአእምሮ ሁሉ አበዛልን ይላል። ጸጋውን በጥበብና በአእምሮ ሁሉ አበዛልን፣ አበዛልን። Maybe አንዳንድ English translation ሳይታችሁ እንደሆነ lavish, he lavished us ነው። Lavish ምንድን ነው? Lavish የሆነ ድግስ ነበር ሲባል ምንድን ነው? ተትረፈረፈ ነው። በቃ ድግሱ፣ ጓሮው፣ ግቢው፣ እንትኑ፣ መውጫ መግቢያው ጠቅላላ እጥረት አልነበረም ማለት እጥረት እሱ ቃል ነው ቃሉ። በቃ እሱ እግዚአብሔር እኮ የዘላለም ሕይወት ሰጠን፣ አዳነን፣ በክርስቶስ መረጠን ምናምን ይልና በቃ ጸጋውን ዝም ብሎ lavish አትረፈረፈልን፣ በብዙ ጸጋ አትረፈረፈን። እግዚአብሔር የተመሰገነ ይሁን። So ይቀጥላል። So የዘላለም ሕይወት አገኘ አንድ ሰው በመንፈስ ቅዱስ ዳግም በመወለድ፣ በመንፈስ መወለድ እንለዋለን። Then ለኃይል ለማገልገል ለእግዚአብሔር ለመኖር እግዚአብሔር በመንፈስ ቅዱስ ያስታጥቀዋል፣ በመንፈስ ያጠምቀዋል፣ በመንፈስ ይሞላዋል። ይሄ ነው ያየነው እስከ ትላንትና ድረስ። ከዚያ በኋላስ እግዚአብሔር ደግሞ በመንፈስ ቅዱስ አማካኝነት የተለየ የጸጋ ስጦታ ይሰጠውና ለአካሉ ለቤተ ክርስቲያን መገንባት ምክንያት ያደርገዋል። This is the master plan። በቃ ይሄ ነው። እያገለገለ አካሉን ቤተ ክርስቲያን እንዲገነባ እንድትገነባ አካሉ ውስጥ ጸጋን ሰጥቶ የአካሉ ገንቢ ያደርጋቸዋል ነው። So እግዚአብሔር ስጦታውን ያንበሸበሸልን በጸጋ ስጦታ ነው። እያንዳንዳችንን የጸጋ ስጦታ ሰጥቶ አካሉን እንድንገነባ ያደርጋል። መጀመሪያ ስለ ጸጋ ስጦታ ከማየታችን በፊት የአካሉ መገንባት ስለሆነ ዋና ትኩረታችን ትንሽ ስለ አካሉ እንነጋገር። መጀመሪያ ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን፣ ስለ አካሉ ትንሽ ነገር ልንገራችሁ። የምታውቁት ነገር ነው። ቤተ ክርስቲያን ለእናንተ እንዴት አድርጌ ያስተምራለሁ? ቤተ ክርስቲያን ህንፃ አይደለችም ሲባል ብዙ ጊዜ ሰምታችሁ እንደሆነ እንኳንም አልሆነች፣ እንኳንም አልሆነች። በጣም ትልልቅ ቤተ ክርስቲያኖችና ሚጢጥዬ እንኖር ነበር። በእንትን ቢለካ በፕላስቲክ ነው የኖርነው ብዙዎቻችን። እና ፕላስቲኩ ቢሆን ኖሮ ቤተ ክርስቲያን ለማለት አያስደፍርም። ቤተ ክርስቲያን ህንፃ አይደለም። የቤተ ክርስቲያን መሰብሰቢያ ህንፃ አለ። ቤተ ክርስቲያን የምትሰበሰብበት ህንፃ አለ። የእኛ ቤተሰብ አሁን የእኛ ቤት አይደለም፣ ቤተሰባችን የሚኖርበት ቤት ነው። ቤተ ክርስቲያንም ልክ እንደዛ ናት። ህንፃ አይደለችም፣ ፕሮግራም አይደለችም፣ ኮንፈረንስ አይደለችም። ልክ እንደዚህ ከዛ በላይ ናት ቤተ ክርስቲያን። ቤተ ክርስቲያን ድርጅት አይደለችም፣ denominational ነገር አይደለችም። Denomination ፈጥረን ነው እንጂ ቤተ ክርስቲያን ሌላ ናት። ምንድናት ቤተ ክርስቲያን ያላችሁ እንደሆነ የእውነተኛ ዳግም የተወለዱ አማኞች ስብስብ ማለት ነው። ይቅርታ ስለ elementary ስላደረኩባችሁ፣ basic ነገር መማራችን በጣም ጥሩ ነው። ቤተ ክርስቲያን ምንድን ናት? በክርስቶስ ኢየሱስ ተወልደው የእግዚአብሔር ልጆች በመሆን ቤተሰቦች የሆኑ ማለት ነው። የእግዚአብሔር ቤተሰብ ናት። ቅዱስ መጽሐፍ የሚያስተምረን ይሄ ነው። የእግዚአብሔር ቤተሰብ ናት። ወደ family። ብዙ ጊዜ ቤተ ክርስቲያን የሚለው ቃል ቤት ስላለው ቤቱ ይመስላቸዋል ሰዎች። ቤተሰብም እኮ ቤት አለው። ቤተሰብ እኮ ቤት የሚላለው ቤተሰብ ነው። የሰው ቤት ነው። የእኛ ቤት አይደለም። የእኛ ቤተሰብ፣ የእናንተ ቤተሰብ እኮ ቤታችሁ አይደለም እንዴ ነው። ቤተሰባችሁ የትም ቢኖር ቤተሰብ ነው። አየር ላይ ብታንጠለጥሉት ቤተሰብ ነው። መስክ ላይ ቢሰበሰብ ቤተሰብ ነው። ሌላ ሀገርና ሌላ ሀገር ብትሆኑ ቤተሰብ ነው። ቤቱ ህንፃው የቤተሰቡ መግቢያ ነው እንጂ ቤተሰቡ ግን ህንፃው አይደለም። ቤተ ክርስቲያንም ህንፃ አይደለችም። ምንድን ናት? የእግዚአብሔር ቤተሰብ፣ የእግዚአብሔር ስብስብ፣ የሰዎች ስብስብ ናት። በአካል የተመሰለችው ለዚህ ነው። ቤተ ክርስቲያን የክርስቶስ አካል ተብላ የተመሰለችበት ምክንያት እንደ ቤተሰብ ክርስቶስ ኢየሱስን አምነው ዳግም ተወልደው የተሰባሰቡ ቤተሰቦች አንድ ላይ የፈጠሯት አካል ናት። በክርስቶስ የተፈጠረች አካል፣ በአካል የተመሰለችው በውስጧ ጌታን የተቀበሉ ቅዱሳን እንደ ብልቶች ናቸው። ቤተ ክርስቲያን የክርስቶስ አካል ናት። እያንዳንዳቸው ክርስቶስ ኢየሱስን ተቀብለው ጸጋን የተቀበሉ ሁሉ ደግሞ የአካል ብልቶች ናቸው። ጥቂት ጥቅሶችን አነብላችኋለሁ። ይህ በጣም ከዚህ በፊትም ያየናቸው ስለሆኑ፣ simple ስለሆኑ ቶሎ ቶሎ አነባቸዋለሁ። አንደኛ ቆሮንቶስ ምዕራፍ 12። ቤተክርስቲያን የክርስቶስ አካል ናት። Like body፣ ልክ እንደ አካላችን፣ ልክ እንደዚህ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እስከ 14። አካልም አንድ እንደሆነ፣ okay፣ አካልም አንድ እንደሆነ ብዙ ብልቶችም እንዳሉት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። ስለዚህ አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎች ብንሆን፣ የቀድሞ ማንነታችን ማለት ነው፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ለአንድ አካል ግንባታ ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና። So አካል አለ፣ ብዙ ብልቶች አሉ። ቤተ ክርስቲያን አንድ አካል ናት combined ስትደረግ፣ እያንዳንዳችን ደግሞ ክርስቶስን አምነን ዳግም የተወለድን በሙሉ ደግሞ የአካሉ ምኖች ነን? ብልቶች ነን። የአካል ብልቶች ነን። ልክ እንደ ጆሮ፣ አፍንጫ፣ እግር። በኋላም ጳውሎስ actually አንደኛ ቆሮንቶስ ምዕራፍ 12ን ብታነቡት የአካልን metaphor ይተነትነዋል ጳውሎስ። ሁሉ አስፈላጊ ነው። እግር እጅ አያስፈልገኝም ልትል አትችልም። አይን ጆሮ አያስፈልገኝም ልትል አትችልም። Interdependent ሆነው የሚኖሩ የአካል ብልቶች አንድ ላይ የገነቡት ነው አካል ማለት። ቤተ ክርስቲያንም ልክ እንደዚያ ናት። እያንዳንዱ ምዕመን፣ እያንዳንዱ ክርስቶስን ያመነ ሁሉ አንድ ላይ ሲጋጠም የተፈጠረች አካል ናት ቤተ ክርስቲያን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 እናንተም የክርስቶስ አካል ናችሁ ይላል። እያንዳንዳችሁም ብልቶች ናችሁ። እያንዳንዱ ሲገጣጠም ነው ሙሉ አካል የምትሆነው ቤተ ክርስቲያን። እያንዳንዱ ሲገጣጠም፣ እያንዳንዱ ክርስቲያን የአካል ብልት ነው። Listen ወገኖች፣ ይሄ በጣም መቀስቀስ አለብን። Dysfunctional የሆነ እውነተኛ ዳግም የተወለደ ክርስቲያን ሊኖር አይገባም። Dysfunctional የሆነ body የለንማ። ስራ ፈት የሆነ የአካል ብልት እንደሌለን ሁሉ ስራ ፈት የሆነ ሚና የሌለው ሰው በእግዚአብሔር ቤት ውስጥ የለም። እስከ ዛሬ ነግረናችሁ ከሆነ ማሩን። እኛ ነን ዋና አገልጋዮች፣ እናንተ ተራ ምዕመናን ናችሁ ያልነው እኛ ነን። መጽሐፍ ቅዱስ ተራ ምዕመን የለውም። እግዚአብሔር ተራ ምዕመን የለውም። ተራ አካል አላችሁ፣ አካላችሁ ውስጥ ተራ የአካል ብልት አላችሁ። አይን እንኳን ተራ ነው። እንዲያውም ቅዱስ መጽሐፍ እንደሚነግረን ተራ የሚመስሉቱ፣ ደካማ የሚመስሉቱ ይልቁኑ በጣም አስፈላጊ ናቸው። ደካማ የሚመስሉቱ እማናያቸው ውስጥ የተሰወሩ። እንዲያውም አሁን አደባባይ ላይ የሚወጡት በጣም ያን ያህል በጣም important አይደሉም። ኮራ ካሉ መንገር በጣም ጥሩ ነው። ውስጥ ያለ አንድ ነገር ሲበጠስ ሁሉ ነገር ያበቃል። ውስጥ ያለ አደባባይ ያልወጣ፣ የአደባባዮቹ አይን፣ አፍንጫ፣ ጆሮ they're very important። እጅ በጣም important ነው፣ ግን ተቆርጦ ልትኖር ትችላለህ። እግዚአብሔር እንዲያውም ልንደራደር የማይገባቸውን አይነት የአካል ብልቶች ነው ውስጥ የደበቃቸው። ይሄ እዚህ ውስጥ ያለው አሁን ቢነካ ጉድ ነበር። ግንብ ሰርቶ ነው ግንብ። I don't know ሳይንስ ብቻ የምታምኑ ከሆነ እንዴት explain እንደምታደርጉት። እንዴት ጠንካራውን ብረት እዚህ ጋር ያደርገዋል ከልሎት ማለት ነው። አንድ ነጭ ነገር አለ ውስጥ ሁሉን ነገር የሚያንቀሳቅስ ሞተር እና በእሱ ቀልድ ስለሌለ አይታይም። እዩኝ እዩኝ አይልም። አይንና አፍንጫ ናቸው እዩኝ እዩኝ የሚሉት በቃ መስተዋት ላይ ሁሉ ተገትረው። ይልቁንስ ውስጥ ያሉት የተደበቀ ስንት ምዕመን ያለባት ናት church ማለት። እኛ ወጥተን የምንፎክረው ብቻ አይደለንም። ግንብ ሰርቶ እግዚአብሔር ልባችን ውስጥ ያለው፣ ስለ ልብ ማወቅ ስለጀመርኩ አሁን እኔ ትንሽየዋ ነገር ጠባ እኮ ነው እኔ መከራ ውስጥ ገብቼ የነበረው። አብራጣ ስሟን አላውቃት፣ አሁን አውቃታለሁ። ቤተ ክርስቲያን እኮ መታመም የለባትም የአንዳንድ ምዕመናንን ስም ለማወቅ። አሉ እኮ የተሰወሩ እግዚአብሔር የሚጠቀምባቸው የአደባባይ ያልሆኑ። So each and every one of us ወደዚህ አብዮት ውስጥ እንድንገባ ነው ዛሬ ማነሳሳችሁ። Each and every one of us ሁላችን ተነስተን የእግዚአብሔርን ስራ ካልሰራን፣ ሁላችን በተሰጠን የጸጋ ስጦታ ካላገለገለን ቤተክርስቲያን ጎዶሎ ትሆናለች፣ አንካሳ ትሆናለች። እናንተ ባለማገልገላችሁና ጸጋችሁን contribute ባለማድረጋችሁ ምክንያት የቀረ ነገር አለ ማለት እኮ ነው። So ቤተክርስቲያን አካል ናት። እያንዳንዳችን የአካል ብልቶች ነን። አሕዛብም አይሁድም ብንሆን አንድ አካል አብረን እንድንሆን አብረን እንድንወርስ ኤፌሶን 3 ላይ ቅዱስ ጳውሎስ እንደሚነግረን፣ ሮሜ ምዕራፍ 12፣ ጥቅስ አበዛባችኋለሁ ዛሬ ምንም ማድረግ አይቻልም። ሮሜ ምዕራፍ 12 ቁጥር 3 እስከ 5። ይሄማ በጣም 12 3 እስከ 5፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ይሄ እኮ ስለ ጸጋ ስጦታ ነው። By the way pause አድርጉ እዛ ላይ ሳታነቡ በፊት። እያንዳንዱ ሰው ይላል ጳውሎስ፣ እያንዳንዱ ምዕመን ያ እግዚአብሔር በሰጠው ጸጋ እንደ እምነቱ መጠን ያካፍል እንጂ ስለ ራሱም ሲያስብ ማሰብ በሚገባው ልክ ያስብ እንጂ ማሰብ ከሚገባው በላይ ግን ስለ ራሱ እንዳያስብ። የዘመናችን ችግር ማሰብ ከሚገባው በላይ እንዳያስብ ምን ማለት ነው? እጅ ከሆነ እኔ እጅ ነኝ ብሎ ማሰብ ማሰብ የሚገባው ነው። ማሰብ ከሚገባው በላይ ማሰብ ማለት ምን ማለት ነው? ዋናው እጅ ነው እባክህ። እጅ ባይኖር አካል መጉረስ ይችላል፣ ጎርሶ መብላት ይችላል። እኔ ነኝ ዋናው። ማሰብ ከሚገባው በላይ ልትጎርስ ትችላለህ። ማን ይውጥልሃል? ቁጭ እኮ ነው የሚለው። ማን ያኝክልሃል? አኛኪው እንዲያውም አይታይም። ማን አቀነባብሮ ወደ ውስጥ ያስገባልሃል? ማን ወደ ደም ስሮች ይከትልሃል? ዓይንም ማሰብ የሚገባት ያህል ምን ማለት ነው? እኔ ዓይን ነኝ፣ በአካል ውስጥ ድርሻዬ ማየት ነው። በቃ ልክ ማሰብ ከሚገባው ማለት ነው ዓይን ነው ዋናው። ባላይ እኮ ጉድህ ነበር። ስታይ ውለህ ስታይ ብታድር እግር ከሌለ ማን ይሄድልሃል ወዳየኸው ነገር? ያየኸውን ብርቱካን ማን ይቀጥፍልሃል? እግዚአብሔር አስተሳስሮናል ወገኖች፣ በጣም። አሁን እኛ በቤተ ክርስቲያን ልክ እንደዛ እኮ ነው። አሁን እኔ አስተምራለሁ የእግዚአብሔርን ቃል፣ እግዚአብሔር በሰጠኝ ጸጋ፣ በቃ አለቀ። ዋናው ትምህርት ነው አሉ የኔ ዘመዶች እንደዛ የሚሉ አለ። ትምህርት ባይኖር church አትኖርም ነበር። ዝም ብለን እናስተምር። Worship ም ልክ እንደዛ ዋናው worship ነው። Justify ሁሉ ያደርጋሉ እነሱማ። ስብከት ይቀጥላል በሰማይ፣ ልሳን አለ። ምንድን ነው ያለው? መዝሙር ነው አላት። ዋናው ትንቢት ነው። ዋናው ፈውስ ነው። ዋናው ማሰብ ከሚገባው በላይ ለምን መሰላችሁ? Look ምክንያቱን ተመልከቱ። ጳውሎስ የሚለው በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብልቶች ስንሆን በክርስቶስ አንድ አካል ነን፣ እርስ በእርሳችንም እያንዳንዳችን የሌላው ብልቶች ነን። So every one of us አስፈላጊ በእግዚአብሔር ቤት ውስጥ። ይህን እግዚአብሔር እንዴት ነው ያስተሳሰረው? ይህን ለማየት እኮ ነው። እግዚአብሔር እንዴት ነው ያስተሳሰረው? በጣም እግዚአብሔር እንዴት ጠቢብ አርኪቴክት እንደ እግዚአብሔር የለም። የእውነት ዓለምን በሞላ ስታዩት እንደዛ ነው። እኔ ስለ ዓለም ላወራችሁ አልችልም። ዓለምም እንደዛ ናት። እንዴት አድርጎ እንዳስተሳሰረው ፍጥረትን አንዱን የአንዱ ጥገኛ አድርጎ፣ አንዱን የአንዱ ጥገኛ አድርጎ እንዴት እንዳስተሳሰረው ያው በፍጥረት ውስጥ ልታዩ ትችላላችሁ። ቤተ ክርስቲያን ውስጥ የጸጋ ስጦታን አንዱ ያለው አንዱ እንዳይኖረው አድርጎ አስተሳሰረው ልዩ ልዩ ጸጋን በመስጠት። Think about it። ልዩ ልዩ ጸጋን በመስጠት ደግሞ አዳዩ መንፈስ ቅዱስ ነው። በነገራችን ላይ 12:7 ላይ አንደኛ ቆሮንቶስ፣ እችን ብዬ ትንሽ ልንገራችሁ። አንደኛ ቆሮንቶስ 12:7 ላይ መንፈስ ቅዱስ ነው ራሱ አርኪቴክቱ እሱ ነው የምላችሁ ለዚህ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ የሚሰጠው ለጋራ ጥቅም ነው ይላል በአዲሱ መደበኛ ትርጉም። ያ መንፈስ ራሱ ደግሞ እያካፈለ ይሰጣል ይላል። So እያካፈለ የሚሰጠው መንፈስ ቅዱስ ነው። እንኳንም እኛ አልሆነን፣ አይን ብቻ እናረጋት ነበር church። ሁሉ ፈላጊው አይን ሊሆን ይችላል። ምንድን ነው የምትፈልገው? ማየት። ምንድን ነው የምትፈልገው? ማየት። ምንድን ነው የምትፈልገው? ማየት። ምንድን ነው የምትፈልገው? ማየት። ሆኖልሃል፣ ሆኖልሃል፣ ሆኖልሃል። ማየትን ይሰጣል፣ መስማትን ይሰጣል፣ ማሽተትን ይሰጣል፣ መሄድን ይሰጣል። እና የሚያየው እንትኑ ያስፈልገዋል። በልሳን የሚናገረው ተርጓሚው ያስፈልገዋል። አስተማሪው እንትን የሚያደርገው ያስፈልገዋል። ፈውስ እንትን የሚያደርገው እንትን የሚያደርገው እንደዚህ አድርጎ አስተሳስራት። ምን በማድረግ? ልዩ ልዩ ጸጋን በመስጠት። አካሉ የምትገነባው እያንዳንዱ የአካል ብልት ጸጋውን አውቆ ሲያገለግል ነው። በቃ this is it። So እነኚህ የጸጋ ስጦታዎችን እግዚአብሔር ልዩ ልዩ ጸጋ ስጦታዎችን ሰጥቷል ለአካሉ ብልቶች። ዓላማቸው ምንድን ነው? የአካሉ ብልቶች ሲያገለግሉ አካል እንዳለ እንዲገነባ ነው። ግልጽ ነው እስካሁን? So ይህን ያደረገው እግዚአብሔር ለተወሰነ ጊዜ አይደለም። እንዳትታለሉ በአንዳንድ አዳዲስ ትምህርቶች፣ የቆዩ ናቸው፣ ግን አዳዲስ ሆነው እዚህ ሀገርም እየመጡ ስለሆነ እግዚአብሔር የጸጋ ስጦታን ለተወሰነ period ነው የሰጠው ብዬ አላምንም። ማላምነው ማሙሻ ስለሆንኩ ሳይሆን ማላምነው ቅዱስ መጽሐፍ ያስተምረናል ብዬ አላምንም። ቤተ ክርስቲያን አካል እስከቀጠለ ድረስ የአካል ብልቶች ይቀጥላሉ። እጄን ለትንሽ ጊዜ አልሰጠኝም። ሕይወቴ እስኪያልፍ ድረስ እጄ አለ፣ እግሬም አለ። የሆነ ጊዜ ላይ ሄደው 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 አገልግሎታቸውን የሚጨርሱ የአካል ብልቶች እንደሌሉ ሁሉ ሄደው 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 ያቆሙ የጸጋ ስጦታዎች የሉም። መቀበልና አለመቀበል እንችላለን። መተው ይቻላል። የእግዚአብሔር መንፈስ gentle spirit ነው። የእግዚአብሔር መንፈስ ጨዋ መንፈስ ነው። በግድ የሆነ ነገር አያደርግም። ለምሳሌ ልሳን መናገር ቆሟል አልፈልግም። It's okay። ለሁሉ ሰው ቆሟል፣ መቆም አለበት፣ መስማት አንፈልግም። እንዴት ሆኖ እንዴት አድርጎ ነው እግዚአብሔር የሚያቆመው? ፈውስን እንዴት አድርጎ ነው እግዚአብሔር የሚያቆመው? ታምራትን እንዴት እግዚአብሔር እንዴት ያቆመዋል? የተወሰኑትን ለጥንቷ ቤተ ክርስቲያን፣ የአሁኑ ደግሞ እኛ ደግሞ አሁን የሆነ ነገር ስላለን አይ መጽሐፍ ቅዱስ ስናነብ አንደኛ ቆሮንቶስ 13 አንድ ገጽ ብትገልጡ እኮ እሱ ነው። ፍጹም የሚሆነው ሲመጣ ያን ጊዜ ያቆማሉ። ፍጹም የሚሆነው ሲመጣ ያቆማሉ። እዚህ ምዕራፍ 13 ቁጥር 8 ፍቅር ለዘወትር አይወድቅም ይላል። ትንቢት ቢሆን ግን ይሻራል ይላል። ልክ ነው። ፍቅር ለዘላለም ነው የሚኖረው። ትንቢት ግን የማይኖርበት ዘመን አለ። ትንቢት የማይኖርበት ዘመን አለ። ያ ትንቢት ይቆማል፣ ይቆማል። ፊት ለፊቱ እያለ ትንቢት ምን ያደርግልኛል? ከገባ በኋላ ራሱ አምላክ ፊቴ ሆኖ ልንገርህ ስለ አምላክ ብለህ ትንቢት እንዴት ትነግረኝ? ያው እኛ እኮ አሁን በትንቢት፣ በመግለጥ፣ በትምህርት፣ በስብከት የምንነግራችሁ እኮ እዩት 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 ነው። ስናየውስ በቃ በቃ ዘውዶቻችንን አውርዶ ታች አድርጎ ከመስገድ በስተቀረ ይላል የሰራዊት ጌታ እግዚአብሔር። ያ ይኸው ትንቢት ይቀራል። ያ ልሳኖች ቢሆኑ ይቀራሉ። ልክ ነው። ልሳን ይቆማል። እውቀትም ቢሆን ይሻራል። እውቀት ራሱ ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ፍጹም የሆነ ዋናው ሲመጣ ግን ከፍለን ነው የምንናገረው። ሙሉ ለሙሉ ማቅረብ አይቻልም። አሁን እግዚአብሔርን በትንቢትም በስብከትም በምንም ሙሉ ለሙሉ ልናቀርበው አንችልም። ከፍለን እናቀርባለን። ግን ከፍሎ ሳይሆን ፍጹም የሆነው ደግሞ በመካከላችን የሚሆንበት ጊዜ አለ። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል ይላል። ፍጹም የሆነው የሚለው ምንድን ነው? አንዳንድ አብያተ ክርስቲያናት፣ ቤተ እምነቶች ፍጹም የሆነው የሚለው ቅዱስ ቃሉ ተጽፎ የሚያልቅበት ዘመን ነው። ቃሉ ተጽፎ እስከሚያልቅበት ጊዜ ድረስ ቅዱሳት እነኚህ የጸጋ ስጦታዎች ሁሉም ይሰሩ ነበር። አሁን ግን ቃሉ ሙሉ ለሙሉ ተጽፎ ስላለን የዚያን ጊዜ ቃሉ ተጽፎ ሲያልቅ አቆመዋል። I don't think ጳውሎስ መጽሐፍ ቅዱስ እየጻፈ እንደሆነ፣ even እያሰበ እንደሆነ። ለቆሮንቶስ ደብዳቤ እየጻፈ ነው። እሺ፣ መንፈስ ቅዱስ ነው እንጂ Bible ያደረገው። That's not what he's thinking. At least ይሄ በጣም ግልጽ ነው። At least the original author እያልን አይደል ልጆቻችንን መከር፣ ይቅርታ አድርጉልኝ ትንሽ theological ስለሆንኩ፣ the original author's intention እያልን አይደል ተማሪዎቻችንን መከራ የምናበራው? What is the original author's intention? የጳውሎስ intention Bible ተጽፎ እስኪያልቅልህ ድረስ ነው። ይሄ በጣም ያስተማርነውን hermeneutics ማፍረስ ይባላል። በፍጹም ሊሆን አይችልም። አሁን ልጅ ነን ይላል ጳውሎስ። ልጅ ሆነን እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ እንደሻርኩት አንድ ቀን ሙሉ ስንሆን የልጅነት ጠባያችንን እንተዋለን። አሁን ልጆች ነን በእግዚአብሔር ቤት ውስጥ የምንመላለስ፣ አንድ ጊዜ ግን ፍጹማን የምንሆንበት ዘመን ይመጣል። ያን ጊዜ እንጥላቸዋለን። ልክ የልጅነታችንን አሰራር፣ የልጅነታችንን አደራረግ፣ የልጅነታችንን አቆጣጠር፣ አስተሳሰብ እንደተውነው የምንተውበት ዘመን ይመጣል። ያ ዘመን ግን የመጽሐፍት ጥራዝ ተሰባስበው ማለቅ አይመስለኝም። ዛሬስ መቼ ነው የሚመስልህ ያላችሁ እንደሆነ ዛሬስ በመስተዋት በድንግዝግዝ እንደምናይ ነን ይላል። አሁን በዚያን ጊዜ ግን ፊት ለፊት እናያለን። Bible ተጽፎ ሲያልቅ ነው ፊት ለፊት የምናየው completely። This just doesn't make sense to me. አሁን በድንግዝግዝ እናያለን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። What is he talking about? Perfect የሆነው ሲመጣ ነው። ክርስቶስ ሲመጣ፣ ሙሉ ስንሆን፣ ፍጹማን ስንሆን፣ ከልጅነት ስንወጣ፣ perfect ሆነን ስንሰራ ያን ጊዜ ያቆማል። እስከዚያ ድረስ ግን ለዘላለም የተሰጡ፣ ቤተ ክርስቲያንን እስከ ወዲያኛው እንዲያሻግሩ የተሰጡ የአካል ብልቶች ስራቸው መቆሚያ እንደሌለው ጸጋ ስጦታዎች ስራቸው መቆሚያ የለም። በምርጫ ማቆም ግን እንችላለን። ይህ ነው እምነቴ ባጭሩ። ስለ ጸጋ ስጦታዎች ትንሽ፣ ስለ ጸጋ፣ ይሄ appendix ነው። ስለ ጸጋ ስጦታዎች ትንሽ። የጸጋ ስጦታዎች መንፈስ ቅዱስ ለአካሉ ግንባታ ሲል ቅድም እንዳልነው ለእያንዳንዱ አማኝ የሚሰጠው፣ definition ከፈለጋችሁ ከተፈጥሮ ችሎታ በላይ የሆነ ብቃት ማለት ነው። የጸጋ ስጦታ ማለት ምን ማለት ነው? መንፈስ ቅዱስ ለአካሉ መገንባት ሲል፣ ለአካሉ ግንባታ ሲል ለእያንዳንዱ አማኝ ክርስቲያን የሚሰጠው ከተፈጥሮ ችሎታ በላይ የሆነ ብቃት ማለት ነው። የተፈጥሮ ችሎታዎችም ያስፈልጋሉ ቤተክርስቲያን ውስጥ by the way። ለምን? የእግዚአብሔር ስጦታ ናቸዋ። Accounting ሙያ ቢኖራችሁ ለ church ያስፈልጋል። ለምን? የእግዚአብሔር ስጦታ ነዋ። እኛ አሁን እኮ አያስፈልግም እያልን አይደለም። የ management ሙያ ቢኖራችሁ ለ church ግንባታ በጣም ያስፈልጋል። እነኚህ ግን የጸጋ ስጦታ የምንላቸው ግን በተፈጥሮ እውቀት ያዳበርናቸው ሳይሆን ከተፈጥሮ ችሎታችን በላይ የሆነ ብቃት። እኔ ብዙ ጊዜ ስለመሰከርኩ አላደክማችሁም፣ ግን በልጅነቴ ሳድግ ዋና ችግሬ አለመናገር ነበር። Believe it or not፣ ሰው አያምነኝም፣ እናቴ ታምነኛለች። እኔ ጌታ ኢየሱስን ስቀበል ነው አቀላጥፌ መናገር የጀመርኩት። እና የንግግር ችሎታ ከልጅነት ጀምሮ ተምረህ ነው። እኔ ከአሌክሳንድሪያ አይደለሁም። የንግግር ችሎታ oratory አልተማርኩም። በጣም ብዙ ያልተማርኳቸው ነገሮች እግዚአብሔር ሲያደርግ በሕይወቴ አይቻለሁ። ሶ አይ ካኖት ዲናይ። በተፈጥሮ ችሎታችን የምናደርገው ጥሩ ነው መጥፎ ነው? ጥሩ ነው። የጸጋ ስጦታ ነው። የእግዚአብሔር የተፈጥሮ ስጦታ ነው። These are natural gifts, these are natural talents። የጸጋ ስጦታዎች ግን ከዚህ በላይ ናቸው። Expect እንድናደርግ እኮ ነው የማነሳሳችሁ። ከተፈጥሮ ችሎታዬ በላይ ሊሰራ የሚችል አምላክ አለ። ከተፈጥሮ ችሎታችን በላይ የሆነ ልዕለ ተፈጥሯዊ የሆኑ supernatural የሆኑ ብቃቶች ማለት ነው። ትንሽ መጀመሪያ ስለ ምንነታቸው፣ ምንድን ናቸው የጸጋ ስጦታዎች? ስለ ጸጋ ስጦታዎች ምንነት ብዙ በዝርዝር መናገር በጣም ያስቸግራል በዚህ ትንሽ ጊዜ። ግን አንድ ሶስት ነገሮችን አነሳላችኋለሁ ስለ ምንነታቸው። የጸጋ ስጦታዎች በመጀመሪያ ደረጃ ኦሪጂኑ ግሪክ ነው፣ ግን በየዕለቱ የምንጠቀምበት ቃል ስለሆነ በጣም እናውቀዋለን ብዬ አስባለሁ። በአማርኛም እንተነትናለን። ግሪክ ማወቅ ያለባችሁ መጽሐፍ ቅዱስ ለማወቅ የግድ፣ እኔም ብዙ አላውቅም። ግን የጸጋ ስጦታዎች ምንድን ናቸው? ካሪዝማዊ ናቸው። ካሪዝማዊ ናቸው። Charismatic ናቸው። ምን ማለት ነው? እኛ በአማርኛ በጣም ታድለናል፣ በጥሩ ስለተተረጎመ። የጸጋ ስጦታ እያለ ነው የሚተረጎመው። የጸጋ ስጦታ በጣም በብዙ translations ይሄ የለም። Charisma ግን መተርጎም ያለበት ልክ አማርኛው እንደተተረጎመው ነው። የጸጋ ስጦታ በብዙ ቦታ ላይ spiritual gifts፣ spiritual gifts፣ spiritual gifts ብቻ ነው። ጥሩ ነው፣ ግን ትንሽ ይቀረዋል። በትክክል ይተርጎም ከተባለ የጸጋ ስጦታ ነው። የጸጋ ስጦታዎች ምንድን ናቸው? ስጦታዎች ናቸው። ስጦታዎች ናቸው። So ካሪዝማዊ የምንለው ይሄ ነው። ስጦታዎች ናቸው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ስጦታዎች ናቸው።
ምዕራፍ 12 ቁጥር 4 የጸጋም ስጦታ ልዩ ልዩ ነው ይላል። የጸጋም ስጦታ grace gifts ማለት ነው። ብርቅ ነው እንደዚህ በጣም ያነሳኸው። በጣም በቃ በተነሱበት ቦታ ሁሉ charisma አለ። Charisma በነጠላ ሲሆን ካሪዝማ ብዙ ሲሆኑ ካሪዝማታ ብዙ ማለት ነው። የጸጋ ስጦታዎች ማለት ነው። ምንድን ናቸው? የጸጋ ስጦታዎች ምንድን ናቸው? ካሪዝማታ ናቸው። ለምንድን ነው ይሄንን ያነሳሁት? ካሪዝማ የሚለው ቃል ውስጥ ካሬስ አለ። ካሬስ ማለት እንግሊዝኛው ቀስ ብሎ grace ያለው ነው። ጸጋ አለ። የጸጋ ስጦታዎች ምንድን ናቸው? Charis gifts ናቸው። የጸጋ ናቸው። የጸጋ ናቸው። ብርቅ ነው ይሄ በጣም። የጸጋ ስጦታ ምንድን ናቸው? የጸጋ ምን ማለት ነው? ጸጋ ለማይመጥን ሰው የተሰጠ፣ ለማይመጥን ሰው የሚሰጥ። እዚህ ተቃራኒው ምን ይባላል? ችሎታ። ችሎታ አሁን ለምሳሌ እኔ እናንተ የምትችሉትን አንዳንድ ነገር አልችልም። ችሎታ ነው፣ ያዳበራችሁት ነው። ስለዚህ ልትሸለሙ ይገባችኋል። የተለያችሁ ናችሁ። አስደናቂ ሰው ነህ። እንትን ችሎታ የለኝም እኔ። የጸጋ ስጦታ ምንድን ነው? የጸጋ ስጦታ ችሎ ተምሮ ምን ብሎ ለደረሰ ሳይሆን፣ መድረሳችንን አይቶ አ ብሎ ሳይሆን ላልደረሰ፣ ላልመጠነ። በጸጋ ድነናል ስንል ምን ማለታችን ነው? ትልቁ የጸጋ ስጦታ መዳን ነው አላለም? ምን ማለታችሁ ነው? ተናገሯ። ኦንላይን ያላችሁ መናገር ይችላል። ተናገሯ። በጸጋ ድኛለሁ። እስቲ በጸጋ የዳናችሁ ምን እያላችሁ ነው? ሰው መጥቶ ቢጠይቃችሁ እንዲሁ አረ እኔ ጸጋ ማለት እኮ እንዲሁ ልክ ነው፣ ግን እንዲሁ ነው የተሰጠኝ በነፃ። ነፃው ነው የሚታየን ብዙ ጊዜ። ነፃ መሆኑ አንድ ነገር ነው። በነፃ ሊሰጠኝ የሚገባ ሰው አይደለሁም። መግዛት ተወው፣ በነፃ ራሱ ሲሰጥ I don't qualify, I don't qualify። ደሞዝ አይደለም የተቀበልኩት። ሰርቼ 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 ጎበዝ ብሎ ሸልሞኝ ሳይሆን የዘላለም ሕይወት እንዴት ነው ያገኘው? አይገባኝም ነበር፣ እግዚአብሔር ሰጠኝ። አይገባኝም ነበር። ስለዚህ የዘላለም ሕይወት ስለ እኔ ምን ይናገራል? አይገባውም ነበር ይሄ ሰውዬ፣ አይገባውም ነበር ይሄ ሰውዬ፣ አይገባውም ነበር ይሄ ሰውዬ፣ አይገባውም ነበር እንጂ የተለየ ጻድቅ ሰው ነበርና አዳነው። እሱማ ከሆነ ክርስቶስ በከንቱ ሞተ። የጸጋ ስጦታስ ምን ማለት ነው? ይሄ ሰውዬም የማይገባው ነው፣ የማይመጥን ነው። ይሄ እኮ በጣም በጣም ያስፈልገናል ለእኛ። መጀመሪያ የተለየ ክርስቲያን መሆን አያስፈልግም የጸጋ ስጦታ ለመቀበል። በጸጋ ላገለግል ፈልግ ነበር፣ ግን የሆነ የተለየ ሰው ለመሆን እያሰብኩ ነው። መቼም አትሆኑም የተለየ ሰው። እና የጸጋ ስጦታ ለማን ነው የሚሰጥ? ለእኔና ለአንቺ አይነት ተራ ሰው ነው። ጌታ ኢየሱስን ተቀብሎ ለሚኖር። እና እኔ እመጥናለሁ በጣም። ምን ስለሆነ? የጸጋ ስለሆነ፣ ካሪዝማ ስለሆነ ሁላችን እንችላለን። ሁላችን እንችላለን። ልጆች እያላችሁ እኮ አሁን በኋላ ትምህርት ነው እንጂ limit ያደረገን እኔ እችላለሁ ነበር የምንለው ብዙ ነገር። አውሮፕላን ሲበር ይበራል አይደል? አውሮፕላኑ ማን ነው የሚያበረው? ፓይለት ይባላል። እኔ አሁን ላበር እችላለሁ የሚል ነበራችሁ እኮ ጥማት። መንዳት እችላለሁ፣ ማብረር እችላለሁ፣ እኔ እችላለሁ፣ እንትን ማድረግ እችላለሁ ነበር እኮ። ከዛ ቀስ እያለ ነው limited የሆነው። እየበሰለን ስንመጣ አልችልም፣ በቃ ፓይለት ማብረር አልችልም እያለ በጣም ብዙ ክርስቲያንም ልክ እንደዛ ነው። እንደ ልጅ ነው መሆን ያለብን። እንደ ልጅ ነው መሆን ያለብን። ልሳን አለ፣ ትንቢት አለ፣ ፈውስ አለ፣ ታምራት አለ፣ እምነት አለ፣ ተራራ የሚያፈልስ ለተለዩ ሰዎች ነው አይደል የተሰጠው? No, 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 no። እና እኔ እችላለሁ። Yeah፣ ለምን? Grace ነዋ፣ grace ነዋ። ለዚህ ጥሩ ምሳሌዎች የቆሮንቶስ ምዕመናን ናቸው። ብዙ ጊዜ አነሳቸዋለሁ። My favorite people። ፓስተር አድርጋቸው አትበሉኝ እንጂ ሳጠናቸው ደስ ይሉኛል። ምን እኮ እኔ ጳውሎስ እኮ ነው አንዳንድ ጊዜ የሚገርመኝ፣ በጣም theologically እንደሚያስብ እንደው በጣም የሚያሳብቅበት። ሲጀምር ደብዳቤውን ቅዱሳን ይላቸዋል። ሲጀምር ደብዳቤውን የእግዚአብሔር ቤተክርስቲያን ይላቸዋል። ከዛስ እኔ ቁጥር 7ን ሳነብ ምዕራፍ 1 እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎልባችሁ ይላቸው። Charismatic gift ጢም ነው የምትሉ፣ ጢም ብለዋል። ደግሞ አጠቃቀሙ ነው እንጂ ግራ የገባቸው ጢም ያሉ ናቸው። የጸጋ ስጦታ ቸርቿ ውስጥ ጢም ብሏል። They must be very nice people። Nice አንሁን እያልኳችሁ ሳይሆን nice ግን አልነበሩም። እኔ ጴጥሮስ ነኝ፣ እኔ አጵሎስ ነኝ፣ ክፍፍል። ምዕራፍ 5 ላይ ምናምን ስትሄዱ ወንድም ወንድሙን ይዞት ፍርድ ቤት እያቆመ ሲያስፈርድበት፣ የዝሙት አይነት አሕዛብ ጋር እንኳን የማይገኝ የአባቱን ሚስት የወሰደ ሰው፣ አብሮ የሚኖር ሰው፣ አብሮ የሚኖር፣ he married her, by the way። ወስዷልና የሚለው marriage ነው።
ይሄ የሆነ ችግር ተፈጥሮ ሳይሆን ወስዶ እና ቁጭ ይላል church አለ መካከላቸው አውጡ እያለ ነው የሚታገለው ጳውሎስ። እና እኔ በጣም የሚገርመኝ እናንተም ኮርታችኋል ይላቸዋል። በእንደዚህ አይነት ምዕመን እዛ ጉባኤ ውስጥ በመኖሩ ለማሰብ ሞክራል። እንዴት ነው የሚያስመካቸው? እንዴት ነው የምትመኩት እናንተ? ማስወጣት ነበረባችሁ። ለምንድን ነው የተመኩት ብዬ ሳስብ ወደኋላ ምዕራፍ 6 ላይ ስታነቡ እኛ እኮ የነጻነት የ grace ና የነጻነት church ነን look ምናምን ሳይሉ አይቀሩም። ኧረ አስወጡ እርሾ ከመካከላችሁ ምናምን ማለት የመጨረሻ የቅዱሳን ምዕመናን ስብስብ አልነበረም። ምዕራፍ 6 ላይ prostitutes ዝሙት አዳሪዎች ጋር ካልሄድን ብለው መከራ የሚያበሉ፣ አካላችን ለእሱ አይደለም ወይ? አካላችን ለዚህ ነው የተሰራው፣ ለምግብ ነው የተሰራው፣ መንፈሳችን ነው ለእሱ የተሰራው ምናምን እያሉ። 8፣ 9፣ 10 ስትሄዱ ለጣዖት የተሰዋ ስጋ መብላት ብቻ ሳይሆን ቤተ ጣዖታት ሄደን ካላመለክን ብለው መከራ የሚያበሉ፣ ቆይ ግድ የለም ባካችሁን፣ ገበያ ላይ ካገኛችሁ ሕሊናችሁ ካልኮነናችሁ ዝም ብላችሁ ብሉ እንጂ እየሄዳችሁ እዛ እንኳን አትሳተፉ። የአጋንንት ጽዋ እንዴት ማለት they weren't super spiritual kind of people እያለ ይቀጥላል። 12፣ 13፣ 14 የተጻፈው ልሳን ብቻ። ምክንያት ራሳቸውን በጣም ሳይወዱ አይቀሩም። በልሳን የሚናገር ራሱን ያነጻል። በጣም ደስ ይላቸዋል። የራሴ ሐዋርያ አለኝ፣ የራሴ እንትን አለኝ፣ የራሴ ማነት የምታነጽበት አለኝ። ታዳራራራራራ ትርጉም የለ፣ ትምህርት የለ፣ ምን የለ፣ ምን የለ፣ ግን አንድም የጸጋ ስጦታ አይጎልባችሁም ይላቸዋል። ለምን? የጸጋ ስጦታ አቅማችንን ታይቶ የሚሰጥ ሳይሆን ኢየሱስ ክርስቶስን አይቶ የሚሰጥ፣ አለመመጠናችንን አይቶ የሚሰጥ ስለሆነ ማለት ነው። So ምንድን ነው ለእኛ significance ኡ? ለዚህ አሁን ጰራቅሊጦስ ለምናከብር ሰዎች ለጸጋ ስጦታ ስንጸልይ qualify ታደርጋላችሁ ለማለት ነው የቆምኩት። You qualify። በልሳን መናገር የሆነ super spiritual መሆን የለባችሁ። ትንቢት ለመናገር የሆነ ሰውዬ መሆን የለባችሁ። አቅም መዝኖ የሚሰጥ አምላክ ሳይሆን ካሪዝማታን በነፃ እንዲሁ ለማይመጥኑ ሰዎች የሚሰጥ ስለሆነ፣ ማስጠንቀቂያም ግን አለው ይሄ በነገራችን ላይ ካሪዝማታ መሆናቸው። እግዚአብሔር ሲጠቀምባችሁ እንደተለየ ሰው ለመንጠራራት አትሞክሩ። የጸጋ ናት፣ የጸጋ ናት። በጣም ብዙ የሚገርመኝ ሰዎች በጸጋ ስጦታቸው ሲያገለግሉ የሚሆኑት ይቸግራቸዋል። አካሄዳቸውን ለመቀየር ይሞክራሉ፣ ለመታጀብ ይሞክራሉ። ከሁሉ ነገራችን look ምን እንዳለኝ ነገር ነው። እኔ እኮ ብዙ ደጋግሜ የተጠቀምኩባቸው illustrations እዚህ መከራ በላዋችሁ፣ ግን ዛሬም ብሉ። እንግዲህ አንድ ጓደኛ የነገረኝ ነው ይሄ ስለ ጸጋ ስጦታ። የጸጋ ስጦታን በኢትዮጵያ የታርጋ ቁጥሮች ኮድ አድርጎ፣ የታርጋ ቁጥሮች አለ፣ የመኪና ኮድ። እና አንድ ሰውዬ እዚህ ቢገባ ግቢ አስደናቂ የሆነ brand new በቃ መርሴዲስ ቤንዝ ይዞ 2 ቁጥር ቢል ሰውየው ኮራ እያለ ቢሄድም it's like የሚነግራችሁ ነገር አለ። ይህ ሰውዬ ይህ መኪና ባለቤት ሳይሆን አይቀርም። At least ትጠረጥራለህ። ተውሶ ሊሆን ይችላል፣ ግን at least የሚያወስ ጓደኛ መኖሩ it's like, oh my goodness። ኮዱ 3 ቁጥር ቢሆንም it's like business ላይ ያለ የ company ው መሆን አለበት ምናምን ትላለህ። The same መኪና ይዞ ሰውየው እዚሁ ቢገባ the same እኮ brand new የሚያብለጨልጨው 4 ቁጥር ቢሆን የት መስሪያ ቤት ነው የሚሰራው ነው እንጂ መስሪያ ቤቱ ማን ነው ነው እንጂ ደሞዙ ስንት ነው ሁሉ አትልም። Like ምን አይነት መንግስት ነው እንዲህ የሚያስታጥቅ አለና ጓደኛ ሲነግረኝ ማሙሻ ቁጭ ብዬ ጸጋ ስጦታን ሳስበው ኮዱ 4 ቁጥር ነው አለኝ። ልናብለጨልጭ እኮ እንችላለን። አስገራሚ ነገር እዚህ ሊሆን ይችላል በእናንተ አማካኝነት። 4 ቁጥር መሆናችሁን ግን እንዳትረሱ። It's like wow ምናምን ሲባል look at the code፣ እንዴት አይነት ቸር አምላክ ነው ነው እንጂ የሚባለው፣ እንዴት አይነት ቸር አምላክ ነው፣ እንዴት አይነት ደግ አምላክ ነው፣ ምን አይነት መንግስት ነው serve የማረገው እንደዚህ አይነት ስጦታ የሚሰጥ፣ የማይናገረውን ሰው እያናገረው እና ይኩራ ሰውየው? No, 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 no፣ 4 ቁጥር መሆኑን ያሳይ። ምን አይነት ደግ አምላክ ነው እንደዚህ ያናገረው? ምን አይነት ደግ አምላክ ነው እንደዚህ እንዲፈውስ ያደረገው? ምን አይነት ደግ አምላክ ነው? እግዚአብሔር ሲጠቀምባችሁ እንዳትንጠራሩ። መንፈሳዊያን ናቸው። ሁለተኛ ኒውማቲካ ይባላል። ይሄ ኒውማ የሚለው መንፈስ የሚለው ስለሆነ complicated አይደለም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 መንፈሳዊ ነገር ይላቸዋል ጳውሎስ። መንፈሳዊ ነገር ይሄ ብዙ አልቆይበትም። መንፈሳዊ ነገር ማለት መንፈሳዊያን ናቸው። ምንጫቸው መንፈስ ቅዱስ ነው። አንደኛ pneuma ምንጫቸው መንፈስ ቅዱስ ነው። ሁለተኛ ግን it's like ከሰው ከዚህ ከቁሳዊ፣ ከአካላዊ፣ ከእውቀት፣ ከችሎታ በላይ መሆናቸውን ነው። It's supernatural መሆናቸውን ለማመልከት ነው። ይሄ ችሎታዊ አይደሉም። ችሎታዊ አይደሉም። የሰው ብቃት አይደሉም። የሰው ብቃት አይደሉም። ምኖች ናቸው ያልን እንደሆነ የጸጋ ስጦታዎች መንፈሳዊያን ናቸው። ምንጫቸው መንፈስ ቅዱስ ነው። ለዚህ ነው ምዕራፍ 14 ቁጥር 7 ላይ መንፈስ ቅዱስን መግለጥ ይላቸዋል። መንፈስ ቅዱስን እንዲገልጡ፣ በውስጥ ያለው በውጭ ሲገለጥ ማለት ነው። መንፈሳዊያን ናቸው። ከመንፈስ ቅዱስ የሚፈልቁ ናቸው። ከተፈጥሯችን በላይ ናቸው። ብዙ ለማለት አልችልም። ብዙ ሰዓት የለንም። በጣም ያስፈልጉናል ለማለት ነው። በጣም ያስፈልጉ መንፈሳዊ ስጦታ ነው ማወቅ አለባችሁ ይላል ጳውሎስ። ያስፈልገናል በጣም። Church በዚህ በሰው ብቃትና ችሎታ ብቻ የተሞላች ስትሆን ባዶ ናት። በቀደም ጋሽ ንጉሴ እንዳስተማረው it's just ባዶ። ችሎታ የሚመራት ቤተ ክርስቲያን ልንሆን አይገባም። የዘመናችን church ሐዋርያት ሥራ የ Roman Empire ን ገንድሳ የጣለችው ብቃት ያላቸው ሰዎች ስለመሯት አይደሉም። In fact ሰው ሲያያቸው እነኚህ ከወዴት አገኙት ነበር እንትናቸው። የገሊላ ሰዎች ያልተማሩ ከወዴት አገኙት? የተንቀሳቀሱት በትምህርታቸው መጠን፣ የተንቀሳቀሱት በእውቀታቸው መጠን፣ የተንቀሳቀሱት በራሳቸው talent መጠን አይደለም። እነኚህ ሁሉ መጥፎ አይደሉም፣ ግን የተንቀሳቀሱት በእግዚአብሔር የጸጋ ስጦታ መጠን ስለሆነ so በጣም ያስፈልጉናል። ሌላው ግን ሶስተኛ ልዩ ልዩ ናቸው፣ ብዙ ናቸው፣ ብዙ ናቸው፣ variety ናቸው። ይሄን maybe የሚቀጥለው ጳራቅሊጦስ እንደርስበት ይሆናል። የጸጋ ስጦታ አይቆጠሬ variety ናቸው። ቀደም ያሉ ጴንጠቆስጣውያን ዘጠኝ ናቸው እያሉ ያስተምሩ ነበር። የአንደኛ ቆሮንቶስ 12 8 እስከ 11 list ወስደው ማለት ነው። እና ሰው ሁሉ ዘጠኙን ፈላጊ ነበር። ሌላው ሌላው ነገር ሁሉ ተረስቶ ነበር። No፣ የጸጋ ስጦታ መሆናቸው ራሱ አይቆጠሬነታቸውን ያመለክታል። ምናልባት የማንጠረጥራቸው ነገሮች ሁሉ የጸጋ ስጦታ ሊሆኑ ይችላሉ። የጸጋ ሆኖ እኔ አዲስ ኪዳን እናንተም ልታዩት ትችላላችሁ። አዲስ ኪዳን በቃ የጸጋ ስጦታዎችን ቁጥር ከሀ እስከ ፐ ልስጥህ እያለ አይመስለኝም። ከሀ እስከ ፐ የለውማ። ከሀ እስከ ፐ ከሆነማ የጸጋ አይደለም። ተቆጥሮ ካለቀ የጸጋ አይደለም። አይቆጠሬ ናቸው፣ ልዩ ልዩ ናቸው። አንዳንዶቹን list አድርጌላችኋለሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 እስከ 11 የተለመዱት ዘጠኙ የሚባሉ ናቸው። እነኚህ ብቻ ናቸው ግን አይልም ጳውሎስ። ከመጀመሪያ እስከ መጨረሻ ልንገራችሁም አይልም። አንዳንዶቹ እነኚህ ናቸው። ጥበብን መናገር እና እውቀት መናገር የሚባሉ አሉ። እውቀት መናገር የተሰወረ፣ የተደበቀ፣ ሰው ያልደረሰበትን እውቀት ጠብ ማድረግ ማለት ነው። ስንት ነው የሸጣችሁት? ይሄን ያህል። ይሄ ብቻ ነው? አዎ። ቦም አይደለም። ምን ይባላል? የእውቀት መናገር ስጦታ። ጴጥሮስ information የለው። ሐናንያና ሰጲራ ሲገቡ እውቀት አሳየው እግዚአብሔር። ጥበብ መናገር related ነው። እግዚአብሔር የገለጣችሁን እውቀት ጥበብ እንዴት አድርጌ ተግባራዊ ላድርገው ነው። የተለየ ጥበብ እግዚአብሔር ይሰጣል። ሶሎሞን ሲዳኝ የነበረው አይነት ማለት ነው። ይሄ ልጅ ያንቺ ነው? አዎ። ያንቺ ነው? አዎ። በቃ ለሁለት ላካፍላችሁ። ይሄ እኮ የእግዚአብሔር ጥበብ እኮ ነው። እግዚአብሔር የተለየ ጥበብ እንደሰጠው አዩ ይላል። የተለየ wisdom የሚሰጣቸው ሰዎች አሉ። እውቀት መናገር፣ እምነት ተራራን የሚያፈልሰው አይነት፣ የመፈወስ ስጦታ፣ የመፈወስ ስጦታዎች ይላል በብዙ translations። የመፈወስ ስጦታ የታወቀ ነው። በሽታን፣ ተአምራትን ማድረግ፣ ውሃን ወደ ወይን ጠጅ የቀየረው አይነት ኢየሱስ በጣም የተለዩ አይነት ተአምራትን ማድረግ፣ ትንቢትን መናገር። ትንቢት ሁልጊዜ predictive ሳይሆን የወደፊትን ነገር እንደ ንግርት መንገር ብቻ ሳይሆን ትንቢት ማለት ለማበረታታት፣ ለማጽናናት፣ ሰዎችን encourage ለማድረግ የሚመጣ ማለት ነው። ሌላ ጊዜ ልናየው እንሞክራለን ዝርዝራቸውን። ትንቢትን መናገር፣ መናፍስትን መለየት፣ church ውስጥ እንዲኖር በጣም የምመኘው አንዱ መናፍስትን መለየት ከእግዚአብሔር ሆነውና እንደሆኑና እንዳልሆኑ። አሁን በፊልጵስዩስ ጳውሎስ የገጠመችው ሴትዮ እኮ እኛ የአገልግሎታችን የህዝብ ግንኙነት ኃላፊ ሳናረጋት አንቀርም። እነኚህ የሕያው እግዚአብሔር መንገድ የሚነግሯችሁ ምናምን እያለች መንገድ ላይ አያሌ ቀን የምትጮህ፣ ነይ እስቲ በቃ ጌታ ይባርክሽ ማለት no, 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 no፣ አስወጣው በኢየሱስ ስም ጋኔኑን ማለት ነው። መናፍስት የመለየት ስጦታ፣ በልዩ አይነት ልሳን መናገር። ልሳን በጣም ጥሩ ነው። By the way ጊዜ ስለሌለ ምናልባት በኋላ ካልደረስኩበት ልሳን እግዚአብሔር ሲሰጣችሁ ተናገሩ። በልሳን የሚናገር ራሱን ያንጻል ይላል። እንዴት ነው build up የሚያደርገው አናውቅም፣ መንፈሳዊ ስለሆነ። በልዩ ቋንቋ በልዩ ልሳን መናገር ይሄ ስጦታ ነው። ለእያንዳንዱ ምዕመን በመንፈስ ቅዱስ ለተሞላ ይሰጣል። ግን የተለየ ስጦታ ደግሞ ያላቸው አሉ። የተለየ ስጦታ ሲኖራቸው ግን በልዩ ልሳን የሚተረጉም ደግሞ አለ። Either ራሳቸው ይተረጉማሉ ወይ የሚተረጉም ሰው ይነሳል። ሁለቱ ከሌለ ግን ዝም ይበሉ ነው። አንደኛ ቆሮንቶስ 12:28 ላይ ደግሞ የተወሰኑ አሉ፣ ሰዎች ይሆናሉ። ተገልብጠው ደግሞ ስጦታዎቹ ሰዎች ይሆናሉ። ሐዋርያት፣ ነቢያት፣ አስተማሪዎች፣ አስተማሪን ጸጋ የሚለው የለም እዚህ ሀገር። አስተማሪዎች፣ ታምራት ማድረግ፣ የመፈወስ ስጦታ፣ እርዳታ፣ like ሰዎችን መርዳት የጸጋ ስጦታ። ሁሉ ሰው እኮ ይረዳል፣ ግን የተለዩ ረጂዎች አሉ። እርዳታ፣ አገዛዝ፣ አገዛዝ ማለት አመራር ማለት ነው። Leadership የጸጋ ስጦታ። እኛ እኮ ለጸጋ ስጦታ አንዳንዶቹን ትተናቸዋል። የጸጋ ስጦታ አይመስሉንም። እናንተም ራሱ አሏችሁ። ምናልባት አንዳንዶቻችሁ ግን መቼ ነው የጸጋ ስጦታ የምትሰጠኝ እያላችሁ ይሆናል። Maybe እኮ እርዳታ ይኖራል ውስጣችሁ፣ ግን ካልተፈወሰ በስተቀረ የጸጋ አይመስለንም። አገዛዝ፣ አመራር፣ የልዩ ልዩ አይነት ልሳኖች ይላል። ሮሜ 12 ላይ ስትሄዱ ቁጥር 6 እስከ 8 እንደዚሁ ትንቢት፣ አገልግሎት፣ ማስተማር፣ መምከር። አሁን በተለያየ ቦታ ላይ የተለያየ list ያለው ለምንድን ነው? አይቆጠሩማ። ሀሳቡን ጳውሎስ ቆጥሮ ለመጨረስ አይደለም። ትንቢት አለ፣ አገልግሎት። አገልግሎት by the way service ማለት ነው። አሁን ስንቶቻችን እኮ አገልግሎት ያለን ሰዎች አዳፍነነው ቁጭ ብለናል። ትንቢት መናገር እስኪሰጠን ድረስ እግዚአብሔር እንደወደደ ነው የሚያካፍለው። Just to serve አገልግሎት ያና በጣም ያላችሁ ሰዎች አላችሁ እዚህ የማውቃችሁ ራሱ just to serve የሚያስደስታቸው to serve ሰዎችን በ need ኣቸው ማገልገል፣ ማስተማር፣ መምከር። መምከር የጸጋ ስጦታ። እኛ እኮ በጣም የጸጋ ስጦታ limit አድርገን አሁን የመምከር ጸጋ ቤተ ክርስቲያን ውስጥ ቢበዛልን፣ መምከር፣ መስጠት የሚሰጡ ሰዎች አሉ። የጸጋ ስጦታ It's not just ለ church, by the way። አብዛኛው መጽሐፍ ቅዱስ አዲስ ኪዳን ሲያስተምር የሚሰጠን የመስጠት አይነት ለድሃ መስጠት ነው። እኛ ነን ገልብጠን አብዛኛው ለ church የሚመስለን። ለ church ይሰጣል። አስራትን መባን ወደ ጎተራ ማስገባት በጣም ጥሩ ነው። የ church ፕሮጀክቶችን assist ማድረግ በጣም ጥሩ ነው። ለ missions ጳውሎስ ያሰባስብ ነበር። ለ missions ማሰባሰብ በጣም ጥሩ ነው። አብዛኛው ግን ስጡ ለድሃ ነው። እና የመስጠት ስጦታ ያላቸው ሰዎች አገልግለዋችሁ ይሆናል ምናልባት just give ባዶ እስኪቀሩ ድረስ አንዳንድ ጊዜ መግዛት፣ መማር፣ mercy ልክ እንደ እርዳታ mercy ማድረግ፣ ምሕረት ማድረግ፣ መማር። ኤፌሶን 4 ላይ ደግሞ ስትሄዱ እንደገና ተገልብጠው ደግሞ ሰዎች ይሆናሉ። ለእያንዳንዳችን ጸጋ ተሰጠን ይላል። ብዙ አይቆጥራቸውም። ቁጥር 11 ላይ ደግሞ አንዳንዶችን ሐዋርያት፣ ሌሎቹ ደግሞ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞች፣ አስተማሪዎች እንዲሆኑ ሰጠ። አይቆጠሬ ናቸው፣ አይቆጠሬ ናቸው። ምናልባትም ለቤተ ክርስቲያን የሚያስፈልጉ የጸጋ ስጦታ አይነቶች አንዳንዶቹ አላይ ብለን ያስቸገርናቸው አይነት ያላዳበርናቸው ናቸው እንጂ በጣም ብዙ አይነት ናቸው ቤተ ክርስቲያንን የሚገነቡ የጸጋ ስጦታዎች። ዓላማቸው፣ ምንነታቸው አየን፣ ባህሪያቸውን፣ ዓላማቸውን ትንሽ ልናገር። ለምን የጸጋ ስጦታ እግዚአብሔር የሚሰጠው? Generally ቤተክርስቲያንን build up ለማድረግ ነው ብለናል። ግን የጸጋ ስጦታን ወገኖች፣ የጸጋ ስጦታን charismatic gift እግዚአብሔር እንዲያፈስልን መቃተት ያለብን ለምንድን ነው ለማለት እኮ ነው። ጥቅም አላቸው ወይ? በጣም ምንድን ነው ጥቅማቸው? ምንድን ነው ዓላማቸው? እንዲሁ እግዚአብሔር ቢረዳን በዚህ ጮኸን ብንወጣ ዛሬ በጣም ጥሩ ነው። እግዚአብሔር በጸጋ የተሞላች የጸጋ የተሞሉ አብያተ ክርስቲያናት እንዲያደርገን፣ የመጣችሁባቸውን አብያተ ክርስቲያናት በሙሉ በጸጋ ስጦታ፣ በሰው ችሎታ ሳይሆን በጸጋ ስጦታ መንፈሳዊው የገነነባት ቢሆን ስጋዊው ሳይሆን። ኢሳውና ያዕቆብ አንዳንድ ጊዜ ይመጡብኛል። ኢሳዋዊ ሳይሆን ዝም ብሎ በቃ ሸምገል ስላለ ወይ ደግሞ ደህና ስለመሰለ ወይ እንትን ስለመሰለ የሚመራባት ምናምን ሳይሆን somehow እግዚአብሔር የመረጣቸው በጸጋ የተሞሉ ለእሱ desperately እንድንጮህ ማለት ነው። በጣም የጸጋ ስጦታ ያስፈልጋል። ለምን? ዓላማው በጣም አስፈላጊ ነው። መጀመሪያ ደረጃ ያው እናንተ ታውቃላችሁ፣ ትክክለኛ ነገር ለሚጎዳ ነገር መጠቀም ይቻላል። እኛ የሚጎዳውን እያየን ነበር። ኧረ እኔ ጸጋ የሚባል ነገር አታነካካኝ የምትሉ እኮ አላችሁ። አሁን ለምንድን ነው? ለትክክለኛ ዓላማ የተቀበልናቸውን ነገሮች ትክክለኛ ላልሆነ ነገር ማዋል ይቻላል። እግዚአብሔር በስጦታው አይጸጸትም። Can I use it ለፈለግኩት ዓላማ? Yeah፣ አይገርምም? የዘመኑ እኮ እግዚአብሔር ለምን ዝም ይላል የሚሉ ሰዎች አሉ። መጀመሪያ ዝም ማለቱን እርግጠኛ አይደለሁም። ራሱ ለማይረባ አእምሮ መተው እኮ ራሱ ፍርድ ነው። የጸጋ ስጦታዬን ሳጭበረብርበት ዝም ብሎ ማየት ራሱ ፍርድ ነው። እግዚአብሔር እንደውም የሚወደውን ይመልሳል። So ወገኖች፣ በጣም ብዙ ሰዎች አሁን በጸጋ ስጦታ ሰው እየተጭበረበረ መድኃኒታቸውን ሰዎች እየጣሉ እየሞቱ እንዴት እግዚአብሔር በእነኚህ ሰዎች ላይ አይፈርድም? ይሄ ራሱ ፍርድስ ቢሆን ወደሚብሰው የሚወስድ ዝም ማለቱ እኮ እግዚአብሔር ፍርድ ነው። ማጭበርበሪያ ላረገው እችላለሁ። እንደ እሳት ነው። እሳት አሁን ለዓላማው ከተጠቀምክበት it's amazing። እንዲሁም ያለ እሱ መኖር almost it's like impossible። ዓላማውን ሊስት ይችላል፣ ሊያመልጥ ይችላል። ሲያመልጥ ደግሞ ያጋያል፣ ወይ ያጋያል ወይ ያበስላል።
የጸጋ ስጦታም ልክ እንደዛ ነው። ወይ ያበስላል ወይ እንደ ዘመኑ ያጋያል፣ አገር ይጨርሳል። ቆሮንቶሳውያንን መውሰድ ይቻላል። ለራሳቸው ጥቅም ብቻ የጸጋ ስጦታን ይሄ የልሳን መናገርን abuse ስላደረጉት ነው። ምዕራፍ 12 እስከ ምዕራፍ 14 abuse ስላደረጉት ከዓላማው ስለሳቱ ነው ሊያስተካክላቸው ጳውሎስ የጻፈው። ሲሞን የሚባል ሰውዬ ትዝ ይላችኋል? ሐዋርያት ሥራ ምዕራፍ 8 ላይ ስንቶቻችሁ ትዝ ይላችኋል? ጠንቋይ የነበረ ማለት ነው። ሲያስገርም የነበረ ሰውዬ ሰማሪያ እንትና ሲሄድ ፊልጶስ ሄዶ ሲሰብክ የሰማሪያን ከተማ በጥንቆላውና በድንቁ ሲያስደንቅ የነበረ ሰውዬ ጌታን አምኖ ተቀላቀለ። ከዛ ማስደነቅ፣ በነገራችን ላይ background ካልተሰበረ በጣም ይሰራል። የዚህ ሰውዬ background ጥንቆላና ማስደነቅ ነው። Background ኣችሁን ሰብራችሁ መጣላችሁን ማረጋገጥ አለባችሁ። ያታግላችኋል። ክርስቲያን ሆናችሁ ራሱ ያታግላችኋል። ማስደነቅ አሁን እሱ ገባ። አሁን ለጴጥሮስ እንደዛ አይሰራም። ከአስደናቂዎች መሀል አልነበረም፣ አሳ ጎታች ነበር። ዓላማዬ ብሎ ሲይዘው አታይም ጴጥሮስ። ኧረ እኛ አይደለንም ሲል ነው የምታየው። ይሄስ እየጠነቆለ ሲያስገርም ስለነበረ ከዛ ሲያየው ፊልጶስ የከተማይቱን አጋንንት ያንጫጨዋል። አጋንንት ከሰዎች ላይ ይወጣሉ፣ ታምራት ይሆናል። ሰማሪያ በሙሉ ተደነቀች በፊልጶስ። ተገለበጠ ማለት ነው። ሲሞን ቁጭ አለ እዚህ ምዕመን ሆኖ ሲያይ ጠቅላላ የፊልጶስ አገልግሎት is just coming out። ሰው ሁሉ ተደነቀ በእንትና። በልቡ ሳይዛት አይቀርም። ሰንበት ሲል ይባስ ብሎ ኢየሩሳሌም ያለች ቤተ ክርስቲያን ያዕቆብና ማነው ዮሐንስና ጴጥሮስን በውሃ ብቻ እየተጠመቁ ስለነበረ ምዕመናን በመንፈስ ቅዱስ እንዲጠመቁ፣ very important፣ በመንፈስ ቅዱስ መጠመቅ፣ በመንፈስ ቅዱስ እንዲጠመቁ እጅ እንዲጭኑባቸው ላኳቸው ማለት ነው። ከዛ አጅሬ አለ ቁጭ ብሎ ሲያይ እንደገና ፊልጶስ ብቻ ሳይሆን እነኚህ ሰዎች እጅ ሲጭኑ ሰው ሁሉ በመንፈስ ቅዱስ ይሞላል። ሰው ሁሉ በልሳናት ይናገር፣ ሰው ሁሉ በቃ ይነካል ማለት ነው በመንፈስ ቅዱስ። ሲያይ ሌሎች አስደናቂዎች ጠጋ ብሎ ከአገልግሎት በኋላ ጴጥሮስን ሲያንቀለቅለው ማለት ነው። ይህን አስደናቂ ነገር ለራሴ ማድረግ ፈልጋለሁና እጅ የምጭንበት ሁሉ እንትን እንዲሆን እንዲሞላ እችን ነገር ስንት ናት አለ ማለት ነው ለመግዛት። እኔ የሚመስለኝ በጅምላ ወስዶ ለመቸርቸር ነው። ጴጥሮስ ገሰጸው። መጨረሻ ላይ የገሰጸው በቃ መራራ መርዝ ውስጥ አለ ምናምን አለ። መርዛችሁን ማስወገድ አለባችሁ ወገኖች። ጸጋ ስጦታ በሕይወታችን እንዲሰራ ካስፈለገ የሲሞን አይነት መራራ መርዝ፣ መራራ ስር አያለው አለው ጴጥሮስ። በቃ ይበቀላል፣ ያለቀቀው መራራ ስር አለ። አሁን አይታችሁ እንደሆነ እኮ የገንዘብ ፍቅር ድሮም የነበራቸው ሰዎች ጸጋ ስጦታ ሲሰጣቸው ችርቻሮ ያደርጉታል። ጥንቆላና ሟርትና ማስደንገጥና ማስገረምና ምናምን ያልነበራቸው አጥኗቸው ዝም ብላችሁ background ኣቸው እግዚአብሔር ሲሰጣቸው ያንን መድገም ነው የሚፈልጉት። መራራው መርዝ መጀመሪያ መውጣት አለበት። መርዙን አውጥቶ ሲሰጥ ግን ታምር ነው እሱ እሱ ነው። So ላልሆነ ዓላማ የሚጠቀሙበት ሰዎች አሉ። እኔ የጳውሎስን approach የምወደው abuse ሲኖር፣ የጸጋ ስጦታ ተገቢ ላልሆነ ዓላማ ሲውል በጣም የምወደው አንደኛ ስህተቱን ይገልጣል። ይሄ የጸጋ ስለሆነ መንፈሳዊ ስለሆነ ዝም አይልም። የማይመረመር ነገር በሙሉ ከእግዚአብሔር ሊሆን አይችልም። በጸጋ ስጦታ context መርምር ነው የሚል መጽሐፍ ቅዱስ ራሱ። ትንቢት ሲነገር መርምር፣ መናፍስትን መርምር። አንዳንድ ሰው መንፈሳዊ ነገር አይመረመርም፣ መርምር። So ጳውሎስ ይመረምራል። This is not right። በልሳን እንደዚህ መሆናችሁ this is not right። አምልኳችሁ ይሄ መምሰሉ ልክ አይደለም፣ ስርዓት አልበኝነታችሁ ልክ አይደለም ብሎ ይገስጻል። ግን ጠቅልሎ ግን አይጥልም። ጸጋ ስጦታን ያስተካክላል እንጂ ጠቅልሎ አይጥልም። አሁን አንዳንዶቻችን appetite ኣችን ተዘግቷል። አሁን ለትንቢት appetite ኣችሁ የተዘጋ ሰዎች አላችሁ። ብዙ ከተጎዳችሁ በኋላ እዚህ ያገኘናችሁ። እንትን ነበርኩ እንትን አረገኝ፣ እንትን ነበርኩ እንትን አረገኝ፣ እንትን ነበርኩ ቤቴን ወሰደ፣ እንትን ነበርኩ እንትን ወሰደ፣ ልገላገል ነው ስትሉ ማሙሻ ስለ ትንቢት ደግሞ ያስተምራል። አትገላገሉ ከትንቢት፣ ከነቢያት፣ ከፈውስ፣ ከታምራት። ዓላማቸው still በጣም አስፈላጊ ነው። Abuse አድርጎት ነው ሰው የተሳሳተ ስላረገው ብቻ እኛ ልንጥለው አይገባም። ስህተትን ማስተካከል ይገባል፣ ማረም ይገባል እንጂ ፈረንጆቹ እንደሚሉት ማለት ነው፣ ልጁን ከጣቢ ጋር አትድፋ። ልጅ ያጠብክበት ከጣቢው ጋር ልጁን እኛ እጣቢውን እንድፋ። በዚህ ዘመን ማአት እጣቢ አለ። ልጁ እንደውም አነሳውን እጣቢው በዛ፣ አጭበርባሪው በዛ፣ ገንዘብ አትማለው ባዩ በዛ፣ ተንከራታቹ ህዝብ በዛ። ምን እናርግ? እጣቢውን እንድፋ፣ ልጁን እናስቀር።
የጸጋ ነዋ፣ የእግዚአብሔር ነዋ። እሱን እንጠማ፣ ልጁን እናስቀር ብቻ ሳይሆን እንጠማ እግዚአብሔር እንዲያደርገው። እኔ በጣም ይሄንን ሳምንትም ሳስብ በጣም ትልቁ ጸሎቴ እግዚአብሔር የተሳሳቱ ነገሮችን ጠርጎ ጥሎ ባዶ እንዲያስቀረን ሳይሆን እግዚአብሔር የተሳሳቱ ነገሮችን የሚውጥ ክብር በመካከላችን እንዲገልጥ፣ በቃ እዚህ ነው እዛ ነው የማይባል ክብር በሕይወታችሁ እንዲገልጥ፣ ታምራቱን እውነተኛው እንዲገለጥ ስለሆነ ማለት ነው። ምንድን ነው ዓላማቸው? ሁለት ነገሮች አሳያችኋለሁ። አዲስ ኪዳን ስናነብ እግዚአብሔር የተለዩ የጸጋ ስጦታዎች የሚሰጠው በተደጋጋሚ ያልኩት አለ፣ ግን አንደኛው ላልዳኑ ሰዎች ምልክት እንዲሆን evangelistic ነው ጸጋ ስጦታ። ተአምራትና ምልክት ሲሆኑ ሰዎች ያምናሉ። በቃ ዝም ብለው የሚያምኑ አሉ፣ መስቀሉን እንደ ምልክት ወስደው ዝም ብለው ወንጌል ሰምተው የሚያምኑ ሰዎች አሉ። ግን አንዳንድ ጊዜ ደግሞ በአንዳንድ context ደግሞ እግዚአብሔር ሲሰራ ሲያዩ ሰዎች ጌታን ይቀበላሉ። ለዚህ ይሆን ወይ አንደኛ ቆሮንቶስ ምዕራፍ 12ን ሲጀምር ጳውሎስ የጸጋ ስጦታ መለያ ምልክቱ ኢየሱስ ጌታ ነው ነው ያለው። የኢየሱስን ጌትነት ማሳየት ነው። የኢየሱስን ጌትነት ማሳየት ነው የ charismatic gifts ዋና እንትን። አንዳንድ ጥቅሶች ላልዳኑት ምልክት ይሆናል። ማርቆስ 16 15 እስከ 18 እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌል ስበኩ ለፍጥረት። Then ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነኚህ ምልክቶች ይከተሏቸዋል። አጋንንት ያወጣሉ በስሜ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይፈወሳሉ። So when they go እነኚህ የጸጋ ስጦታዎች ደግሞ ይከተሏቸዋል ለወንጌል። አጣደፍኳችሁ፣ ግን ዕብራውያን 2:4 ስለ ታላቁ ድነታችን ሲናገር፣ ስለ ታላቁ መዳናችን ሲናገር፣ ይሄ መዳን እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራት በመንፈስ ቅዱስም በማደል አብሮ መሰከረለት ይላል። So እግዚአብሔር ለወንጌል መሰከረ፣ ለድነታችን መሰከረ። ምን በማድረግ? ድንቅ ነገር፣ ልዩ ልዩ ምልክትና ተአምራትን በማድረግ። So ተአምራት ወንጌልን እንዲሰፋ ያደርጋሉ። ሮሜ ምዕራፍ 15 ጋሽ ንጉሴም ጠቅሶታል፣ ትላንትናም ሮቢ ጠቅሶታል። ሮሜ 15 18 እስከ 19 አሕዛብ እንዲታዘዙ፣ ጳውሎስ ስለ አገልግሎቱ ሲናገር አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል፣ you see Paul፣ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። ስለዚህ ከኢየሩሳሌም ጀምሬ እስከ ኢልዋሪቆን፣ አሁን የዘመኑ አልባንያ ማለት ነው፣ ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬያለሁ። ስትሰብክ ግን በምን አይነት style ነው የሰበከው? ክርስቶስ በእኔ ውስጥ በድንቅና በተአምራት ወንጌልን ያውጃል። ድንቅና ተአምራት እግዚአብሔር ያብዛልን፣ እግዚአብሔር ያብዛልን። በጣም ታምር ያየ ሁሉ ጌታን ይቀበላል ማለታችን አይደለም። አንዳንድ ሰዎች misunderstand ያደርጉናል። አልዓዛር ከሞት ተነስቶ ጉብ ብሎ የሚክዱ ሰዎች ነበሩ። አልቅሰው አልቅሰው 4 ቀን ሙሉ ማዕድ ላይ ተቀምጦ still የማያምኑ ነበሩ። ታምር ብቻውን ሰውን አያሳምንም። ታመው ተፈውሰው ፈውሳቸውን ይዘው የሚጠፉ ሰዎች አሉ። እግዚአብሔር ታምራት አድርጎ ይዘው የሚጠፉ ሰዎች አሉ። ምንም it's not guarantee። ኢየሱስ እንኳን ሲያገለግል ያ ሁሉ ታምር እያረገ፣ ያ ሁሉ ታምር እያረገ እንዴት በሰንበት ሊል ይችላል ሰው። ቀን calendar ያያል ታውቃለህ። 38 ዓመት ሙሉ ታስሮ የነበረ ሰውዬ ብድግ ሲል ቅዳሜ እንዴት አረከው እንዴት ይባላል? ሰው ታምር necessarily አያድነውም፣ ግን በቃ ድንቆችና ተአምራት ደግሞ ምልክቶች ያጸናሉ። የወንጌልን ቃል ኢየሱስ ክርስቶስ ከሞት ተነስቷል እኮ ነው ያጸኑበት ሐዋርያት። ከሞት ተነስቷል፣ ሕያው ነው፣ ይሰራል። በምን ይታወቃል? ይሄው ሙታንን አስነሳ፣ ታምራት አረገ፣ ሽባዎችን ተረተረ። ለዚህ ነው I think የሐዋርያት ሥራ ምዕራፍ 4 ቁጥር 29 እስከ 30 ጸሎት በጣም መጸለይ ያለብን። ሐዋርያቱ ሲሰደዱ በዚህ ስም መናገር አትችሉም ሲባሉ የጸለዩት ጸሎት በጣም ልቤን ይነካዋል። ሐዋርያት ሥራ ምዕራፍ 4 ቁጥር 29 እስከ 30 ድረስ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። You see፣ ድንቅ ሲደረግ እኛ ደግሞ እንድንናገር፣ ድንቅ ይደረግ እኛ ደግሞ እንናገር። አያስፈልገንም ትላላችሁ በዚህ ዘመን? So ላልዳኑት ምልክት ሆኖ ሰዎችን ወደ ክርስቶስ ያመጣል። ለዳኑትስ ለቤተ ክርስቲያን ህንጸት ዋናው ትኩረታችን ይሄ ነው። ያንጻል። የዳኑ ምዕመናንን እንደ ምልክት፣ ይኸው ምልክት ለማያምኑ ነው፣ ቦታውን ላላወቁ ማለት ነው። ልክ እኮ ነው። አሁን ምልክት ሂልተን ሆቴል የት ነው ሲባል ሂልተንን ለሚያውቁ ሰዎች ምንም ምልክት አያስፈልጋቸው። ሂልተን ለገባ ሰው ሂልተን ቤት እንደሆነ ልንገርህ አትለው። ምልክት እየፈለገ አይደለም። አሁን ሂልተን ቁጭ ብለህ ስለ ሂልተን አትናገርም። የማያውቅ ሰው ግን ካለ በዚህ ጋ ነው፣ በዚህ ጋ ነው፣ በዚህ ጋ ነው ብሎ ያደርሳሉ። ካደረሱ በቃ ደረሱ ነው። ሰውየው ከደረሰ በኋላ አሁንም ወደ ሂልተን አይልም። አሁንም ወደ እንደዚህ አይነት ክርስቲያኖች አሉ። አሁንም ጌታ የሆነ ነገር ቢያደርግ በጣም አምነው ነበር። አሁንም ጌታ እንደው ቢያስደንቀን። እንዴ entertainment እኮ አይደለም ታምራት። ያመኑትን ለማዝናናት አይመጣም። በጣም በጣም የተሞላቀቁ ክርስቲያኖች አሉ። በየሳምንቱ እግዚአብሔር የሆነ ነገር እያደረገ entertain እንዲያደርጋቸው።
No፣ ዝም ብላችሁ ወንጌል ስበኩ። በጣም እሱ እኮ አይደለ አገኘነው ክርስቶስን። እንደገና ምልክት ይባላል እንዴ? ክርስቶስን እኮ አገኘነው። ኢየሱስ እኮ የተቃወመው የምልክት አይነት ይሄ አይደለም ወይ? ማቴዎስ ስንማር በመካከላቸው ቁጭ ብሎ ምልክት አሳየን። መሲሁ ራሱ መሆኑን በድንቆች በታምራት ምልክት አሳየን። ክፉና አመንዝራ ትውልድ ምን ይፈልጋል አለ? ምልክት ይሻል። ላልዳኑት ምልክት ጥሩ ነው። ለዳኑት ግን እኛ ለመጽናት ነው። ለእኛ ለመጽናት፣ build up ለመደረግ፣ ለመታነጽ፣ ለህንጸት ነው። So አንደኛ ቆሮንቶስ ምዕራፍ 12 በተለይ እስከ ምዕራፍ 14 ድረስ understand መደረግ ያለበት ለዚህ ነው። Abuse ኡ ጸጋ ስጦታ የለም ብሎ ሳይሆን ጳውሎስ argue የሚያደርገው ለማነጽ ይሁን ነው። በስርዓትና በአግባብ ለማነጽ ይሁን ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 5 ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ጉባኤ ሲሰበሰቡ ነው ይሄ። በነገራችን ላይ ከጉባኤ ውጪ በልሳን ዝም ብላችሁ እንደፈለጋችሁ ተናገሩ። እንደፈለጋችሁ ሳይሆን እንደሰጣችሁ። ደግሞ እንደፈለጋችሁ ብዬ አንድ ሰሞን ሰላምታ ምናምን ሁሉ ነበር በየታክሲው በልሳን ማለት ነው። አቤት ምን አልከኝ ምናምን እያለን ተቸግረን ነበር። ሻሻ ምናምን ይላሉ እና ምን አልከኝ ምናምን ሰላም እያልኩ ነው ምናምን ይላሉ። እሱ ሳይሆን ይሄ እግዚአብሔር መፍራት በጣም ያስፈልጋል። ባለፈው ሳምንትም እኛ እግዚአብሔር በጣም ተናግሮናል። በልሳን እንዳትቀልዱ፣ በጸጋ ስጦታ እንዳትቀልዱ። እንቁዋችንን በእሪያዎች ፊት መጣል አያስፈልግም። እንቁ ነው። ግን በ private ጸሎታችን ግን በልሳን መናገር ምንም ይሄ ሲሰበሰቡ ነው። ስትሰባሰቡ ግን ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። አሁን ልሳንና ትንቢት የሚለው የተተረጎመውን ልሳን ነው። ሲተረጎም ግን I would prefer ስትገናኙ ትንቢት እንዲበዛ፣ ማለት intelligible የሆነ የሚሰማ የሚተረጎም እንዲበዛ እፈልጋለሁ። ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ፣ ይቺ ናት በቃ ዋናው። ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። So በጉባኤ ስንሰባሰብ ከልሳን ይልቅ ትንቢት እመርጣለሁ ይላል ጳውሎስ። ልሳን አትናገሩ ሳይሆን ስትናገሩ ቀስ ብላችሁ ተናገሩ፣ ሰውየው ሰምቶ ስለማይረዳ። ለሰው አትናገሩ በልሳን፣ ለእግዚአብሔር ብቻ ሚስጥርን ይናገራል። ግን ሲተረጎም ግን ጉባኤ ያነጻል። የጸጋ ስጦታዎች ዓላማቸው ምንድን ነው? ጉባኤን ማነጽ፣ ቤተ ክርስቲያንን ማሳደግ። ታነጸች እኮ። አሁን የእውቀት የመናገር ስጦታ ሐዋርያት ሥራ ምዕራፍ 5 ላይ ሲገለጥ ታነጸች እኮ ቤተ ክርስቲያን። ሐናንያና ሰጲራ ላይ ያ እውቀት ሲገለጥ እኮ ፍርሃት ሆነ ይላል በሁሉ ላይ። ትታነጻለች ቤተ ክርስቲያን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ለማነጽ፣ ለመምከር፣ ለማጽናናት የተተረጎመ ማለት ነው። ይሄ ነው አይነታቸው፣ ትርጉማቸው የጸጋ ነው፣ ካሪዝማ ናቸው፣ ከተፈጥሮ ችሎታ በላይ ናቸው። ዓላማቸው ይሄ ነው። ጥቂት ነገሮችን ልናገር። ምን እናርግ እኛ አሁን contemporary ክርስቲያኖች በ21ኛው ክፍለ ዘመን የምንኖር፣ እውቀት በጣም የበዛበት፣ ችሎታ የበዛበት፣ በገንዘብ የታጠቅንበት፣ በችሎታ የታጠቅንበት፣ በ strategic plan የተሞላንበት ዘመን ላይ የጸጋ ስጦታ manifest እንዲያደርግ አንድ አራት ነገሮችን አስቀምጬላችኋለሁ። አንደኛ በብርቱ ፈላጊ ልብ ይኑረን። በብርቱ ፈላጊ፣ I don't know የመጨረሻው ጊዜ መቼ እንደሆነ ለጸጋ ስጦታ እና በልሳን ለመናገር፣ ለትንቢት፣ ለተአምራት፣ ለፈውስ አጥብቃችሁ የጸለያችሁበት ጊዜ መቼ እንደሆነ። ግን ቅዱስ መጽሐፍ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 39 ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በብርቱ ፈልጉ። እስቲ በብርቱ ፈልጉ በሉ። ፈልጉ እኮ ፈልጉ ናት። በብርቱ ፈልጉስ? በብርቱ ፈልጉ። በልሳኖች ከመናገርም አትከልከሉ። በነገራችን ላይ በልሳን መናገር አይከለከልም። በጉባኤ ይከለከላል የሚሉ ሰዎች አሉ። በጉባኤ አይከለከልም። በጉባኤ ስንገናኝ ምንድን ነው አንድ መጽሐፍ ቅዱስ የሚደነግገው? ጮክ ብለህ የምትናገር ከሆነ አስቀድመህ መተርጎምህን አረጋግጥ። ትርጉሙ ያልተሰጠ ልሳን ከሆነ ምናልባት የሆነ ሰውዬ ትርጉሙ ተሰጥቶት ሊሆን ስለሚችል ትንሽ ጠብቅ። ሁለቱ ካልሆነ ቀስ ብለህ አንተ ለእግዚአብሔር ንገረው። Don't like don't stop ናንሰ አትረብ፣ ንገረው ለእግዚአብሔር፣ ሚስጥሩን ለእግዚአብሔር ንገረው፣ ለሰው አይሁን። ጉባኤ ይታነጽ ዘንድ አትከልከሉ። ልሳን ከመናገር አትከልከሉ። ትንቢት ለመናገር በብርቱ ፈልጉ። የጸጋ ስጦታን በብርቱ ፈልጉ። ብርቱ ፈላጊነት በጣም ያስፈልጋል። ብርቱ ፈላጊነት እግዚአብሔር በቃ እንደው ከ natural talent ብቻ ቢያወጣን ብዬ ለቤተ ክርስቲያን እመኛለሁ። ወንድሞቼና እህቶቼ፣ በጣም ክርስቲያኖችም ካለ ማነሳሳት። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን የጸጋ ስጦታ እንድታነሳሳ፣ የምናነሳሳበት፣ በብርቱ የምንፈልግበት። ጉድለት ስታዩ ምን ታደርጋላችሁ? Church ውስጥ በቃ ይችን ብያችሁ ሌሎቹን እተውላችኋለሁ ጠቀስ አድርጌ። ጉድለት ስታዩ ምን ይመጣላችኋል? ጸሎት ቢመጣልን፣ ለምሳሌ የተሳሳተ ትንቢት በዛ፣ ሰው ሁሉ ስለ ችግሩ ያወራል። እውነተኛው በእኛ እንዲገለጥ ብንጸልይስ፣ በብርቱ ብንፈልግስ?
በሽተኛ በዛ። ሆስፒታሎቹ ከሚችሉት አቅም በላይ ሆነ። ሰው መድኃኒትም afford ማድረግ አልቻለም። By the way ቤተ ክርስቲያን የክርስቶስ ኢየሱስን ፈውስ በመስጠት ብትታወቅ ወንጌልም ይሰፋል፣ እኛም እንታነጻለን። ጉድለት ስታዩ ምን ይሰማችኋል? ልሳን ቢተረጎም ጉድለት አይታችሁ ከጮኻችሁ እግዚአብሔር የሚሰጥ አምላክ ስለሆነ። አንድ ምስክርነት ላንብብላችሁ። አንድ አስተማሪ ነበሩኝ። እኔ አሁንም አሉ። የ master's degree ስማር ዋና አስተማሪ የነበሩ ዶክተር ዴቪድ ፔትስ ይባላሉ። በጣም የኦክስፎርድ ሰው ናቸው። የ PhD ናቸው። ግን ደግሞ በመንፈስ ቅዱስ የሚያገለግሉ ሰው ናቸው። Scholar ናቸው። ግን እኔ እንደሳቸው ሰው አይነት ሰውዬ አይቼ አላውቅም። ኢትዮጵያ አስመጥቻቸው ነበር አንድ ሁለት ጊዜ ግራ ሲገባኝ እና እዚህ አገልግለዋል። አንዳንዶቻችሁ ልታስታውሷቸው ትችላላችሁ። የአብያተ ክርስቲያናት ጉባኤ አድርገን ማለት ነው ስለ መንፈስ ቅዱስ። በጣም intelligent brain ግን በጣም አማኝ ልብ አላቸው። የኢትዮጵያ ሕዝብ ከሁለት አንዱ ምረጥ የተባለ ይመስላል። Intelligent brain አለን የሚሉ ጸጋ ስጦታ የሚባል ነገር ድርሽ አይሉ። ጸጋ ስጦታ አለን ብለን የምናገለግል ሰዎች intelligence የሚባል አንፈልግም። እና በጣም ለእኔ is እንትን ነው ብቻ በ1960ዎቹ አካባቢ በመንፈስ ቅዱስ እግዚአብሔር ሲሞላቸው ሲጠቀምባቸው እንግሊዝ ሀገር ውስጥ በጣም ተጠቅሞባቸዋል እግዚአብሔር። እና አንድ ጊዜ በአገልግሎቴ ውስጥ በጣም ልሳን በዛ አሉ። ሰው ሁሉ በልሳን ይናገራል እና ለምንድን ነው መተርጎም ስጦታ የሌለው? ምን እያመለጠን ይሆን? Motive ኣቸው በቃ ጸጥ በሉ ምናምን ሳይሆን ምን እያመለጠን ይሆን? እኛ church ውስጥ ሰው ሁሉ በልሳን ብቻ ይናገራል፣ አይተረጎምም። ጌታ ሆይ ምን እያመለጠን ይሆንና እባክህ አስነሳ ብዬ መጸለይ ጀመርኩ አሉ። እባክህ አስነሳ ልሳን የሚተረጉም ሰው እንዳያመልጠን መልእክት ስል እግዚአብሔር በቃ በልቤ ሞላ አሉ። ተርጉም የሚል ማለት need አዩ። ሰውየው ቃተቱ እና ወጣት ነበሩ ያኔ። ቀጥል አላቸው። እንዳላቸው ተሰማቸው። በእምነት ተነስተው ሲተረጉሙ ኖሩ ማለት ነው። ልሳን ሲመጣ፣ የሚተረጎም ልሳን ሲመጣ ጉባኤ ውስጥ ዶክተር ፔትስ ይተረጉማሉ። ብዙ ጊዜ ማረጋገጫ አግኝቼ አላውቅም ነበር አሉ። ትክክል ነው የተረጎምኩት ወይስ አይደለም? አንድ ቀን የሆነውን ግን ሲናገሩ ላንብብላችሁ። አንድ መጽሐፋቸው ላይ አስተርጉመነዋል በአማርኛ። በ1977 የአንድ መጽሐፍ ቅዱስ ኮሌጅ ተጠባባቂ ኃላፊ ነበርኩ። በዕለተ ቅዳሜ 45 ተማሪዎችን ይዤ በአቅራቢያችን ወደሚገኝ ቤተ ክርስቲያን ለአገልግሎት ሄድኩ። ተማሪዎቼ በመዝሙርና በምስክርነት ሲያገለግሉ እኔ በስብከት አገለግላለሁ። ስብከቴን እንደጨረስኩ በስተኋላ የተቀመጠች አንዲት ሴት በልሳን ትናገር ጀመር። የድምፅ ማስተላለፊያው በእጄ ስለነበረና በዚች ሴት በኩል የሚተላለፈው መልእክት ቢተረጎም ምዕመኑን እንደሚያነጽ ስለተረዳው ለመተረጎም አሰብኩ። ጌታ በልቤ እንዳስቀመጠ በእምነት ትርጉሙን ተናገርኩ። ትርጉሙ እንዳበቃ አንድ መዝሙር ዘምረን መጋቢው ጉባኤውን በጸሎት አሰናበተ። ስብሰባው እንዳለቀ ከተማሪዎቻችን መካከል አንዱ የሆነውና ከቡርኪና ፋሶ የመጣ ወጣት ወደ እኔ እየገሰገሰ መጣ። በደስታ ይፈነድቃል። ምን አገኘህ ብዬ ስጠይቀው ቅድም በልሳን የተናገረችው ሴት እኮ የተናገረችበት ቋንቋ የእኔ አፍ መፍቻ ቋንቋ ነው አለ። የቡርኪና ፋሶ ቋንቋ ፈረንሳይኛ መሆኑን አውቃለሁ። እኔም በመጠኑ ፈረንሳይኛ እሰማለሁ። ግራ ገባቸው ማለት ነው። ይህች ሴት ደግሞ ፈረንሳይኛ እንዳልተናገረች እርግጠኛ ነበርኩ። ምን ቋንቋ ይሆን የተላለፈው ብዬ ተገረምኩ። በምን ቋንቋ እንደተናገረች ስጠይቀው በሞር ቋንቋ ነው አለኝ። እኔም ሆንኩ የተናገረችው አየርላንዳዊት ሴት ይህን ቋንቋ አናውቅም። በእውነተኛ የሰዎች ቋንቋ የልሳን መልእክት ሲተላለፍ ተገኝቼ በመስማቴና የተረጎምኩትም ራሴ በመሆኔ ደስታ ተሰማኝ። ተማሪ ከነበርኩባቸው ከ1960ዎቹ ጀምሮ በልሳን የተነገረውን በእምነት ስተረጉም ኖሬያለሁ። ስጦታው ግን በትክክል ስለመቀበሌ እስካሁን ማረጋገጫ አግኝቼ አላውቅም። በጌታ በኢየሱስ የተነገረውን ተስፋ ማለትም እግዚአብሔር ለሚለምኑት መልካም ስጦታ እንደሚሰጥ አምን ነበር። በድፍረት ስላደረግኩት ነገር አልሰጋሁም። ቢሆንም የመጽሐፍ ቅዱስ ኮሌጅ ተማሪ በሆነ ወጣት ፊት ተሳስቼ ቢሆን ኖሮ ምንኛ ያሳፍር ነበር። ፈራ ተባ እያልኩ ወጣቱን ተማሪ ትርጉሙ እንዴት ነበር? ትክክል ነበር ወይ አልኩት። በጣም ትክክል ነው ብሎ መለሰልኝ። ይህ ባይሆን ኖሮ ምስክርነቴን በዚህ ባላሰፈርኩ ነበር ይላሉ እሳቸው መጽሐፋቸው ላይ። መንፈስ ቅዱስ አንዲት አየርላንዳዊትን ሴትን አስነስቶ በማታውቀው አፍሪካዊ ቋንቋ እንድትናገር አስቻላት። የዚህን ትርጉም ደግሞ ቋንቋውን ለማያውቅ እንግሊዛዊ ሰው ገለጠለት። ምንኛ አስደናቂ ነገር ነው ይላል።
ወገኖች፣ ይህን ምን አመጣው? This is an evidence። ይሄ እኮ በቃ የሆነ ነገር ነው። ምን አመጣው ያላችሁ እንደሆነ እኔ የሚመስለኝ ከሸክም የፈለቀ ስለሆነ፣ ጉድለትን አይቶ መጸለይ፣ እርዳታ የለም ብዙ፣ counseling የለም ብዙ፣ እንትን ትንቢት የለም ብዙ፣ ፈውስ የለም ብዙ፣ ጌታ ሆይ ብለን ብንጸልይ እግዚአብሔር የሚሰጥ አምላክ ነው። So ብርቱ ፈላጊነት ያስፈልጋል። የተስተካከለ ፍላጎት ያስፈልጋል። ይሄን እንኳን ብዙ ብያችኋለሁ። Motive ማስተካከል በጣም ያስፈልጋል። የምንፈልግበት ልብ በጣም ትጉ ልብ መሆን አለበት፣ ግን የተስተካከለ ፍላጎት። የተስተካከለ ፍላጎት ማለት motive ማለት ነው። እግዚአብሔር ቢሰጣችሁ ምን ልታደርጉበት ነው? እቺን ቁርጥ ማድረግ በጣም ያስፈልጋል። እንዲሁም ማስተማር ጸጋ ላይ ላይ ቢፈስ ምን ለማድረግ? ኢየሱስን ለማሳየት፣ ክርስቶስን ለመስበክ። የማስተማር ጸጋን ወስዶ ሌላ መሆን ይቻላል። ሌላ ነገር መሆን ይቻላል። Motivational speaker መሆን ይቻላል። ጸጋውን ወስዶ በጣም ብዙ motivational speakers በአሜሪካ ውስጥ የድሮ ሰባኪያን ወይ የሰባኪያን ልጆች ነበሩ። ጸጋው እኮ አለ፣ ግን ምን ልታደርጉበት? የመፈወስ ስጦታ ቢሰጣችሁ ምን ልታደርጉበት? ትንቢት ስጦታ ቢሰጣችሁ ምን ልታደርጉበት? ሲሞናውያን ለመሆን ወይስ ማረጋገጥ፣ motive ን መመርመር። ሶስት፣ በእምነት የሚራመድ ህይወት በጣም ያስፈልጋል። ብዙዎቻችን እግዚአብሔር ሰጥቶናል ጸጋ፣ ግን በእምነት አንራመድም። የመጀመሪያው በህይወታችን የሚሆነው ነገር እምነት ጠያቂ ነገር ነው። በልሳን የተነገረውን ለመተርጎም፣ ትንቢትን ለመናገር፣ በልሳን ለመናገር somehow የእምነት እርምጃ፣ የልጅነት የእምነት እርምጃ በጣም ያስፈልጋል። እንደ እምነታችን መጠን እንናገር አይደል የሚለው ሮሜ 12:6፣ እንደ እምነታችን መጠን እንናገር። ወገኖች፣ አንድ ነገር ልንገራችሁ። የጸጋ ስጦታ በህይወታችሁ ሲገለጥ አእምሯችሁ ቶሎ አይቀበልም። የመጀመሪያ ቀን ልሳን የተናገራችሁበት ቀን ትዝ ይላችኋል? እኔ ትዝ ይለኛል። አእምሮዬ እንዴት እንዳሰቃየኝ፣ ራስ አይደለም እና I was glad፣ እኔ ግድ የለም የመጣልህን በለው እያሉ ሰዎች ስላደፋፈሩኝ። ሞኝነት ይመስላል። ምን ይጠይቃል? እምነት፣ መናገር። መንፈስ ቅዱስ ልሳን ይሰጣል እንጂ አይናገርም። ታውቃላችሁ እናንተ። የምንናገረው እኛ በልሳን ተናገሩ ነው እንጂ እንደዚህ አያላቅቅም። እግዚአብሔር gentle ነው፣ ስጦታውን ይሰጣል። ግን እኔ ምን አደረገ? በእምነት ነው። የልጅ ነገር ይመስላል። በቃ እንደዛ ነው። ሞኝ ሆንኩ መሰለኝ። ዝም ብለህ በለው። የትንቢት ነገር መጣልኝ። ይሄ እኮ this is a safe environment ወገኖች። ይሄ እኮ ሳት ያለ ነገር ብትናገሩ እኮ የምትቀኑበት ቤተሰብ ነው። ይሄ ቤት ውስጥ እኮ ለመሳሳት ፈርታችሁ ታውቃላችሁ? ቤተሰባችሁ መሀል የሚያቀናኝ ሰው አለ። እንደዛ እኮ ናት church። Listen ወገኖች፣ አሁን አንዳንድ ነገሮች እኮ እዚህ የማንሆነውን ቤት እንሆናለን። ካለባበሳችን አንስቶ I don't worry too much። ለልጆቼ ሳወራ ላለመሳሳት በጥንቃቄ አላወራም። ለባለቤቴም እንደዛ። ለምን ብስት no እንደዚህ ነው እየተስተካከልኩ አድጋለሁ። This እኮ safe environment። የትንቢት መልእክት የሚመስል መጥቶላችሁ ይዛችሁት ከምትሄዱ ጉባኤ ሳይታነጽ ብላችሁት የሆነ ነገር ቢኖረው ብቻ ምክር ሰሚ ያርጋችሁ እንጂ እግዚአብሔር። አንዳንዶቹ የጸጋ ሲያገለግሉ ምክር የሚባል አይቀበሉም። እግዚአብሔር ነው የሚመክረኝ አንተ ማን ይላል። እንደዛ አትሁኑ እንጂ this is a safe environment። በእምነት exercise ማድረግ፣ ትንቢት ለበሽተኛ ለፈውስ ለመጸለይ or whatever የሆነ ነገር ሲመጣላችሁ exercise ማድረግ። አራተኛ ግን እና የመጨረሻው ለስርዓት ተገዢ ማንነት ግን በጣም ያስፈልጋል። የጸጋ ስጦታ ስርዓት አልበኛ አያደርግም። የጸጋ ስጦታ በምንም አይነት አንደኛ ቆሮንቶስ 14 26 ከ30 አንብቡ። መዝሙር አለው ለአንዱ፣ ትንቢት አለው፣ መግለጥ አለው። ሁሉ በስርዓትና በአግባብ ይሁን። የሚሰጠው theological ደግሞ argument እግዚአብሔር የስርዓት አምላክ ስለሆነ አይቀየርም። ይሄ እግዚአብሔር የስርዓት አምላክ ነው። ስርዓት መጠበቅ ምን መሰላችሁ ወገኖቼ፣ አንዳንድ ሰው የጸጋ ስጦታ ከቁጥጥሩ ውጪ እንደሚያረገው አድርጎ ለማስቀመጥ ይሞክራል። ከቁጥጥር ውጭ ልሳን መጣ እናገራለሁ። ቆይ ቀስ አድርገውና አይ አልችልም፣ አልቻልኩም። መንፈስ ቅዱስ እንደዚህ ሲሰራ can imagine። ይሄ ሌላ ጳውሎስ ያው አንዱ መንፈስ፣ ያው አንዱ መንፈስ የሚለው ያው አንዱ መንፈስ የሚሰጠው እንደዚህ አያደርግም። በቃ አልችልም፣ በቃ በልሳን አለመጮህ አልችልም ይላሉ። ለምን? የጸጋ ስጦታ እኮ ይሰጥና እኛ አስተዳዳሪ ነን። We manage። እግዚአብሔር እንደዚህ መሆኑ ያስገርመኛል። ግን ነው፣ ግን ነው። Imagine ቆሮንቶስ ቤተክርስቲያን ነቢያት ካላችሁ ይላል፣ ሶስት አራት whatever፣ ሁላችሁ አንድ ላይ እንዳትናገሩ ይላቸዋል ጳውሎስ። አራቱም እኮ ምናልባት መልእክት አላቸው።
የመጀመሪያው መጀመሪያ ተራውን ይዞ ይናገር ይላል። ከዛስ ሌሎቹ ቀሪዎቹ ቁጭ ብለው ዝም ብለው ይመርምሩት ይላል። መልእክት ይዘው ተራቸው እስኪደርስ ይጠብቃሉ ማለት ነው። ተራ እስኪደርስ የማያስጠብቅ መንፈስ የእግዚአብሔር መንፈስ ሊሆን አይችልም። ድብልቅልቁ ነው የሚያወጣ። እኔ ነቢያቱን ላስባቸው ሞክራለሁ። ይጠብቃሉ፣ ያኛውን እየመዘኑ ከጌታ ነው አይደለ? እነሱ እኮ አላቸው የሚናገር። ከዛ ጨረስክ? አሁን ደግሞ እኔ እስካሁን የት ነበርክ? ይዤው ነበር። እኛ manage የማናደርገው ነገር ከእግዚአብሔር ሊሆን አይችልም። የእውነት በጣም ብዙ ሰዎች ስርዓት አልበኞች ናቸው። ለምሳሌ በልሳን ጉባኤ ውስጥ በጣም አንጩህ ከቅዳሜ በስተቀር። ቅዳሜ በመንፈስ ቅዱስ ተሞልተን በልሳን ለመናገር ስለሆነ የምንጮኸው ምንም ሌላ ዓላማ የለውም። የእውነት ነው። ይሄ ዓላማው ራሱ በልሳን ለመናገር ስለሆነ ተናገሩ። የዛን ቀን ምንም ትረበሻላችሁ? አንረበሽም። ራሱ አጠገቤ ያለው ሰውዬ በመንፈስ ቅዱስ ተሞልቶ በልሳን እንዲናገር ስለሆነ የምጸልየው that's okay። ግን አሁን እንደዚህ አይነት ጉባኤ አሁን ቆሜ በልሳን አውርቻችሁ ቢሆን ጉባኤ እኮ አይታነጽም። So ምን ላርግ? የሚሰማ ሲሆን ልናገረው፣ የማይሰማ ሲሆን hold it፣ ለእግዚአብሔር ንገረው። ይቻላል። Yeah፣ እግዚአብሔር የስርዓት አምላክ፣ በመንፈስ ቅዱስም ረብሻ፣ በመንፈስ ቅዱስም እግዚአብሔር የሌለበት ጩኸት፣ በመንፈስ ቅዱስም እግዚአብሔር የሌለ። አሁን ሰሞኑን በጸጥታ ውስጥ እግዚአብሔር የሰራው ስራ ተምራችኋል። እኔ እኮ አንድ ሰዓት መሆኑን አላውቀውም። የተንበረከክ ነው። አንድ ሰዓት መሆኑን የእውነት አላውቀውም። ጸጥ እግዚአብሔር ይሰራ ነበር። በጣም ስርዓት የሌለው፣ ለመሪዎች የማይገዛ፣ በረብሻና በጩኸት የተሞላ፣ በቃ ምንም ልቆጣጠረው አልችልም የሚል ነገር ውስጥ ምንም ካልገባችሁ እግዚአብሔር በጣም በብዙ ይባርከናል ብዬ አምናለሁ። እግዚአብሔር በጸጋ ስጦታዎች ባለጠጋ ያርጋችሁ። አጭር ጸሎት ልጸልይና ኦ እግዚአብሔር ከስጋዊነት ዘመን እንዲያወጣን እንጸልያለን። ትንሽ ሰዓት አለን፣ actually ትንሽ ሰዓት አለን። ግን የእውነት ሸክም ላውራችሁ ወገኖቼ፣ በቃ ሸክም በሸክም እንጸልይ። ምናልባት የአንዳንድ ክፍተት መልስ እግዚአብሔር እናንተን ያደረግ ይሆናል። ምናልባት አንዳንድ ላበላሸናቸው ነገሮች እግዚአብሔር እናንተን ያስነሳ ይሆናል። ወጣቶች እዚህ ያላችሁ፣ I really want to pray ለወጣቶች። ይህ ዘመናዊው ዘመን እምነትን እያጠፋ ስለሆነ፣ በጣም እምነትን እያጠፋ ነው። ጌታ ኢየሱስ ሲመለስ እምነት ያገኝ ይሆን ወይ አለ። የሰው ልጅ እምነት ያገኝ ይሆን ወይ? የእውቀት ዘመን ሆነዋል። የመድኃኒት ብቻ ዘመን ሆነዋል። የ scientific discovery ብቻ ዘመን ሆነዋል። ጥሩ ነው፣ ግን ከዛ ያለፈ ጸጋን እግዚአብሔር እንዲሰጣችሁ ጸልያለሁ። ከዛ ያለፈ ጸጋ፣ ከዛ ያለፈ ኃይል፣ ከዛ ያለፈ ተአምራት እግዚአብሔር የሚሰራበት ዘመን ቢሆን። ወገኖቼ፣ እግዚአብሔር የጸጋ ስጦታ የሰጣችሁ ካላችሁ የተዳፈነው የሚነሳሳበት ቀን ይሁን ዛሬ። የተዳፈነውን አነሳሳው በሉት ወገኖቼ፣ የተዳፈነውን አነሳሳው በህይወቴ። በምን ጸጋ ታገለግሉ ነበር? ምንድን ነው የተዳፈነባችሁ ነገር ወገኖቼ? ለአካሉ መገንባት ምክንያት አድርጎ እግዚአብሔር ምን ስጦታ ሰጥቷችሁ ነበር? ቤተ ክርስቲያንን ከስጋዊ ነገር የሚያወጣት የጸጋ ስጦታ ሲበዛላት፣ በጸጋ ስጦታዎች ባለጠጎች ስንሆን ስለሆነ እስቲ በሚጠማ መንፈስ ትንሽ እንጸልይ። እንደ ሰሞኑን መንፈስህን ስጠኝ ብለን በጣም ስንጠማ እንደነበረ እባካችሁ ወንድሞቼ እናቶቼ፣ እግዚአብሔር ቀርቦ ሳለ ጥሩት ወገኖቼ። እግዚአብሔር በዚህ አለ። ጸጋ ሰጥተኸኝ ከሆነ ይነሳሳ ይገለጥ በሉ እስቲ አሁን በቃ ድምፃችሁን አውጥታችሁ በእግዚአብሔር ፊት ጸጋ ስጦታ ሰጥተኸኝ ከሆነ፣ which there is፣ እባክህ በቃ ይነሳሳ፣ ከተዳፈነበት ይነሳሳ። Or እግዚአብሔር ሆይ የቤተ ክርስቲያን ጉድለት የሆነ በዚች አጥቢያ ቤተ ክርስቲያን እንኳን በሌሎችም አጥቢያ ቤተ ክርስቲያናት በመጣችሁባቸው ጥቂት ጸጋዎች እኮ ነው የሚገለጡት። በዚህ ዘመን የመድረክ ላይ ጸጋዎች ብቻ እኮ ነው የሚገለጡት። እና በቤተ ክርስቲያናችን የጎደለ ካለ እባክህ በእኔ ሙላው ብለሽ እስቲ ጸልይ። የኔ የጎደለ ነገር ካለ ሙላው በእኔ ህይወት ብለን ትንሽ ደቂቃ እንጸልያለን። አዳዲስ እንግዶች ምናልባት በመካከላችን ካላችሁ፣ ለመጀመሪያ ጊዜ የመጣችሁ ወይም ደግሞ ኦንላይን የምትከታተሉን የነበራችሁ፣ ትልቁ የጸጋ ስጦታ እግዚአብሔር በክርስቶስ የሰጠው የዘላለም ሕይወት ነው። ስጦታ ተቀባይ ይፈልጋልና ይህን ስጦታ መቀበል እፈልጋለሁ የምትሉ አላችሁ አዳዲሶች። ለሌላው ከመጸለያችን በፊት ይህንን ስጦታ መቀበል እፈልጋለሁ፣ የህይወት ስጦታ፣ የዘላለም ሕይወት ስጦታ መቀበል እፈልጋለሁ የምትሉ እስቲ እጆቻችሁን አንሱ። እኔ አዲስ ሰው ነኝ፣ ጸሎት እፈልጋለሁ፣ ይህንን ስጦታ የእግዚአብሔር ስጦታ የሆነ ክርስቶስ መቀበል ማመን እፈልጋለሁ የምትሉ ላይም ካላችሁ እዚህም ካላችሁ እጆቻችሁን እስቲ ከፍ አድርጉ። ባላችሁበት ቦታ እጆቻችሁን ከፍ አድርጉ። አላችሁ እንደዚህ አይነት ሰዎች አላችሁ? ከፍ አድርጉ እጆቻችሁን፣ ብድግ አድርጉ። አስተናጋጆች ያዩዋችኋል፣ መጥተው ይጸልዩላችኋል። እላይም ካላችሁ መጥተው ይጸልዩላችኋል። እላይም ካላችሁ ይጸልዩላችኋል። እዚህም ካላችሁ ይጸልዩላችኋል። ጌታ ኢየሱስን ተቀበሉ፣ የዘላለም ሕይወትን ተቀበሉ። ምናልባት ደግሞ እዚህ ስልክ ቁጥር display እናደርግላችኋለን። Screen ላይ ኦንላይንም ላይ display እናደርግላችኋለን። በዛ screen ላይ ያለ telephone number ላይም እንትናችሁን ስማችሁን text ካረጋችሁ ያስተናግዷችኋል። መጨረሻ ጥማታችንን ገልጠን ጸልየን ብንወጣ በጣም ጥሩ ነው። ጌታ በቤተ ክርስቲያኑ የጎደለ የሚመስለውን በእኔ ቢሞላ ደስ ይለኛል የምትሉ ስንቶች አላችሁ? በእኔ ቢሞላው፣ በእኔ ቢያደርገው። ወገኖቼ፣ እግዚአብሔርን አገልግሎ ከማለፍ በላይ ክብር የለም። ሰው እንጀራ በልቶ፣ ቤት ሰርቶ፣ መኪና ነድቶ ቢያልፍ ምንም አይነጻጸርም። ጌታን በጸጋ አገልግሎ ከማለፍ የበለጠ ነገር የለም ወገኖቼ። እኛ እንጀራ በልተን እንድንሄድ የተጠራን ሰዎች ሳይሆን ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ተብሎ እንደተጻፈ አገልግለን እንድናልፍ ነውና አገልግዬ ማለፍ ፈልጋለሁ፣ ይሄ ጥማት አለኝ የምንል ቆመን በእግዚአብሔር ፊት ስጠኝ ጸጋህን ብለን ጸልየን እንጨርሳለን። ነገ እንደገና ተመልሰን ደግሞ ይህንን መቃተታችንን እንቀጥላለን። ጸልዩ። አሁን ስንዘምር ትናንት እንዳደረግነው መዝሙር አታድምጡ ወገኖች። Just be part of it. Okay? Be part of it. አሁን ይሄ የመቃተት መዝሙር ነውና አብሮ መቃተት፣ አብሮ መጮህ፣ አብሮ መጸለይ፣ just to be part of it.
ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት፣ በመገኘት አርካት፣ በመገኘት አርካት፣ በመገኘት አርካት፣ በመገኘት አርካት። ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። አዎ፣ በመገኘት አርካት፣ አርካት፣ በመገኘት አርካት፣ አርካት፣ በመገኘት አርካት፣ በመገኘት ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። ሌላ ነገር አይደለም፣ ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት አርካት። አዎ፣ በመገኘት አርካት፣ በመገኘት አርካት፣ በመገኘት፣ በመገኘት አርካት፣ በመገኘት፣ አዎ።
በመገኘት አርካት፣ በመገኘት አርካት። አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና ይላሉ፣ አንዳንዶች ዘመድ ይላሉ፣ አንዳንዶች እውቀት ይላሉ። እኔ ግን እርግጠኛ ነኝ አንተው ነህ የምትበልጠው። ኧረ እኔስ እርግጠኛ ነኝ አንተው ነህ። አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና ይላሉ፣ አንዳንዶች ዘመድ ይላሉ፣ አንዳንዶች እውቀት ይላሉ። እኔ ግን እርግጠኛ ነኝ አንተው ነህ የምትበልጠው። ኧረ እኔስ እርግጠኛ ነኝ አንተው ነህ የምትበልጠው። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። እግዚአብሔር፣ እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና ይላሉ፣ አንዳንዶች ዘመድ ይላሉ፣ አንዳንዶች እውቀት ይላሉ። እኔ ግን እርግጠኛ ነኝ አንተው ነህ። ኧረ እኔስ፣ ኧረ እኔስ እርግጠኛ ነኝ አንተው ነህ የምትበልጠው። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። እግዚአብሔር፣ እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ነፍሴ፣ ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ብርና ወርቅ አያጓጓኝም፣ ልቤን አይነካኝም፣ ዓይኔን አይስበኝም።
የእግዚአብሔር መንግሥት ነው ረሃቤ ጥማቴ፣ ጽድቁ ነው ጽድቁ ነው። ብርና ወርቅ አያጓጓኝም፣ ልቤን አይነካኝም፣ ዓይኔን አይስበኝም። የሚያጓጓኝ የእግዚአብሔር መንግሥት ነው። ረሃቤ ጥማቴ ጽድቁ ነው ጽድቁ ነው። አንተን ነው ነፍሴ የተጠማችው፣ አንተን ነው ነፍሴ የፈለገችው፣ ያንተን ስጦታ ማሳደድ ትታለች፣ አንተን ራስህን ትፈልግሃለች። ያንተን በረከት ማሳደድ ትታለች፣ አንተን ራስህን ትፈልግሃለች። እግዚአብሔር እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ፣ ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል። ዓይን ከማየት ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል። በዓለም ያለው በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል። እግዚአብሔር እግዚአብሔር ሆይ በዘመኔ ይህን እሻለሁ፣ ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ሳይ ብቻ ጠግባለሁ። አምላኬ አምላኬ ሆይ በዘመኔ ይህን እሻለሁ፣ ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ክብርህን ሳይ ብቻ ጠግባለሁ፣ ክብርህን ሳይ ብቻ ጠግባለሁ። ዓይን ከማየት ከንቱ ከንቱ ነው፣ ነፋስን እንደመከተል ነው። በዓለም ያለው ከንቱ ነው፣ የከንቱ ከንቱ ከንቱ ነው፣ ነፋስን እንደመከተል ነው። እግዚአብሔር ሆይ፣ በዘመኔ ይህን እሻለው፣ ክብርህን ሳይ ብቻ ጠግባለሁ። ክብርህን ሳይ ብቻ ጠግባለሁ። ክብርህን ሳይ ብቻ ጠግባለሁ። ክብርህን ሳይ ብቻ ጠግባለሁ።
ጌታ ሆይ፣ እኛ የቤትህን ችግር፣ የቤትህን ጉድለት፣ የቤትህን ራቁትነት ብቻ እያወራን መኖር ሰልችቶናል። እግዚአብሔር ሙላትህ እንዲመጣ እንጸልያለን። ቤተ ክርስቲያን ቤተ ክርስቲያን ሆና ማየት በዚች ምድር ላይ ክብርህን ማየት ነው የልባችን ጥማት እንደዘመርን እና ጉድለቱን እዚህ ባሉ ወንድሞቼና እህቶቼ ልትሞላው ወደህ እንደሆነ ስጦታን ሰጠ ተብሎ በቃል ተጽፏልና ስጦታን እንድትሰጥ እግዚአብሔር አምላክ ሆይ በዚህ ቤት ውስጥ በኢየሱስ ስም እለምናለሁ። ጌታ ሆይ፣ በልዩ ልዩ መንገድ በልዩ ልዩ ጊዜያት ስትጠቀምባቸው የነበሩ፣ በጸጋህ በብዙ ያገለገሉ፣ እግዚአብሔር አምላክ ሆይ፣ ጸጋቸው ለተዳፈነባቸው፣ አገልግሎታቸው ለተቀዛቀዘባቸው፣ እግዚአብሔር አምላክ ሆይ፣ እሳት እንደሚቀጣጠል በዚህ ምሽት በጌታ በኢየሱስ ስም ይቀጣጠል። እግዚአብሔር አምላክ ሆይ፣ ወድቀው የነበሩ ነገሮቻቸው እንዲነሱ፣ እግዚአብሔር አምላክ ሆይ፣ ተዳክመው የነበሩ አገልግሎታቸው እንዲነቃቁ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ፣ ምን አይነት ስጦታ ይሆን የሰጠኸው እዚህ ላሉ ወንድሞቼ እህቶቼ? ምናልባት የጸጋ ስጦታ ብለን የማንቆጥራቸው የማይመስሉን ለቤትህ ግን ወሳኝ አስፈላጊ የሆኑ ስንት ስጦታዎች በመካከላችን አሉ። ጌታ ሆይ፣ የሚገለጡበት ዘመን እንዲሆን እጸልያለሁ። ይህ ዘመን የአእምሮ ዘመን ነው። ጌታ እግዚአብሔር ሆይ፣ ይሄ ዘመን የእውቀት ዘመን ነው። ይሄ ዘመን እግዚአብሔር አምላካችን ሆይ supernatural ለሆኑ ነገሮች ቦታ የሌለው ዘመን ነው። በኃይል ካላስነሳህን በስተቀረ፣ ልጆቻችንን በኃይልና በመንፈስ ቅዱስ በድንቆችና በተአምራት አስታጥቀህ ካላስነሳቸው በስተቀረ ወንጌል ሊሄድ አይችልም። ጌታ እግዚአብሔር ሆይ፣ እና በጌታ በኢየሱስ ስም አስታጥቃቸው፣ በጸጋህ አስታጥቃቸው፣ በስጦታዎችህ አስታጥቃቸው። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች አርገህ አስነሳቸው፣ ቀባቸው። ጌታ እግዚአብሔር ሆይ፣ ትንቢት ተናጋሪዎች፣ ልሳን ተናጋሪዎች፣ ልሳንን ተርጓሚዎች፣ ተአምራት አድራጊዎች፣ በእምነት የሚንቀሳቀሱ፣ ጥበብ ያላቸው፣ እውቀት የሞላባቸው፣ እግዚአብሔር አምላክ ሆይ፣ የሚሰጡ፣ የሚረዱ፣ የሚለግሱ፣ የሚያስተዳድሩ፣ supernatural በሆነ መንገድ የሚንቀሳቀሱ እንዲሆኑ በጸጋ ስጦታ ባለጠጋ አርጋቸው። ጌታ ሆይ፣ ምንም የጸጋ ስጦታ አይጉደልብን በዘመናችን። ጌታ፣ በዘመናችን ላለች ቤተ ክርስቲያን እንለምናለን። ምንም የጸጋ ስጦታ አይጉደልብን ጌታ ሆይ። አልፎ አልፎ የሚከሰቱ ትንንሽዬ የሚመስሉ፣ እግዚአብሔር አምላክ ሆይ፣ ውሱን የሆኑ ጸጋዎችን ብቻ የምናይበት ዘመን እንዲያበቃ፣ እግዚአብሔር አምላክ ሆይ፣ ቆሻሻውን የሚጠርግ፣ ሐሰተኛውን የሚውጥ የክብር ኃይልና የጸጋ ሙላት እንዲገለጥ እንጸልያለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። አንተ ሰጪ አምላክ ነህ። የተቀበልነውን ሁሉ በጸጋ ነው ያገኘነው። እንዳልተቀበለ ሰው በፊትህ አንኮራም፣ አንመካም። እግዚአብሔር አምላካችን፣ የራሳችን እንደሆነ አርገን ልናቀርበው አንሞክርም። መልካም ነገር ተገኝቶብን ቢሆን ምክንያቱ አንተ ነህ። የሰጠህን አንተ ነህ። የጸጋው ባለቤት አንተ ነህ። ለጸጋው ባለቤት ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን፣ ለሰጠህን ለኢየሱስ ክርስቶስ ለአንተ ለዘላለም ክብር ይሁን። እግዚአብሔር አምላካችን ሆይ፣ የጸጋን ስጦታ ስታስታጥቀን እንደተቀበለ ሰው የሚመላለስ ባህሪን አብረህ ጨምረህ እንድትሰጠን እጸልያለሁ። ተመስገን። ምን አይነት ቀኖች ነው የሰጠህን ጌታ ሆይ? Thank you። ምን አይነት ምሽት ነው የሰጠህን? ትቶ መውጣት እስኪያቅት ድረስ በመካከላችን አለህ መንፈስ ቅዱስ። ክብር ለመንፈስ ቅዱስ ይሁን። ጰራቅሊጦስ አጽናኛችን፣ አብረህን ያለኸው፣ የምታግዘን፣ የምትረዳን፣ ዛሬም በመገኘትህ ነፍስ ሁሉ እንዲረሰርስ እጸልያለሁ። ብቻዬን ነኝ ለሚሉ፣ አጠገቤ ማንም የለም ለሚሉ፣ ጌታ ኢየሱስ ሆይ ሙቀትህ በመንፈስ ቅዱስ እንዲሰማቸው፣ አብሮነትህ እንዲሰማቸው፣ ጰራቅሊጦስ አንተ ዋና አማካሪያቸው ከእነርሱ ጋር መሆንህ እንዲሰማቸው ጸልያለሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። መንፈስህ በመካከላችን አብዝቶ ይፍሰስልን። ዛሬ እንኳን በመካከላችን ያሉ የታመሙ ቢኖሩ ሕመማቸው ከላያቸው ላይ ይነሳ። ተአምር ይሁን፣ ይፈወሱ። ጌታ እግዚአብሔር ሆይ ይፈወሱ። የፈውስን እንጀራ አብላቸው ጌታ እግዚአብሔር ሆይ። አይድንም የተባለ እግዚአብሔር አምላክ ሆይ በሕክምና የተረጋገጠ ስም የወጣለት የሚያንገላታቸው የሚያስጨንቃቸው እግዚአብሔር አምላክ ሆይ ከላያቸው ላይ ይነሳ። የተጨነቁ ጭንቀታቸው ከላያቸው ላይ ይነሳ። እግዚአብሔር አምላካችን ሆይ ነፃነት ለሕዝብህ እንዲሆን፣ በነፃነት መኖር፣ በአንተ ባገኘነው ነፃነት መኖር ለሕዝብህ እንዲበዛ በኢየሱስ ስም እጸልያለሁ። ሕይወታቸው፣ ቤታቸው፣ ኑሯቸው እግዚአብሔር አምላክ ሆይ የተባረከ ይሁን። ዛሬም ይህንን ምሽት ለአንተ ለመንፈስ ቅዱስ እንደተከፈተ ነው የምንተወው። የሚቋረጥ አይሁን ጌታ ሆይ። ስንወጣ እንኳን ከዚህ አዳራሽ የሚቋረጥ አይሁን። እግዚአብሔር ሆይ ተመልሰን ነገ ስንመጣ ሳይቋረጥ ተቀጣጥሎ እንድንመጣ ነው። ነገ ደግሞ በዚህ ስፍራ የተለየ ሌላ ክብር እንዲሆን እንጸልያለን። ሕዝብህን ባርክ ጌታ ሆይ። የአንተ protection በእያንዳንዱ ሰው ላይ እንዲሆን እጸልያለሁ። ክብር ላንተ ይሁን። ስንወጣ ከእያንዳንዳችን ጋር አሁን በጌታ በኢየሱስ ክርስቶስ ስም